ምዕራፍ 2 ቁጥር 3 በጌታችን በኢየሱስ ስም አነባለሁ። ከአንድ ልጀምር። በዓለ 50ም የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታያቸው። አሁን ይህን ነው የምፈልገው ከዚህ በኋላ። በእያንዳንዳቸውም ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ይህን ነው ዛሬ የምናጠናው። የመንፈስ ቅዱስ መውረድ ወይም የቅባቱ መገለጥ አካሉን ለማነጽ የተቀመጠብህ፣ የተሞላኸው፣ የተሰጠህ አለ በሚል ነው የምናጠናው። ትንሽ አብራራላችኋለሁ። እንግዲህ አካሉን ለማነጽ የተቀመጠብህ፣ የተሞላኸውና የተሰጠኸውን ማወቅ በሚል ርዕስ ነው የምናጠናው። በእያንዳንዱ ላይ ተቀመጠባቸው፣ መንፈስ ቅዱስ ሞላባቸው፣ እሱ እንደወደደ ለእያንዳንዱ ሰጣቸው የሚለውን ለማጉላት ብዬ ነው። ስለዚህ የክርስቶስን ወንጌል ለማስፋፋት ደግሞም ቤተ ክርስቲያንን ለማነጽ በእያንዳንዳችን ላይ የተቀመጠብን ነገር አለ እና የተሞላ ነው አለ፣ የተሰጠን አለ። ይገርማችኋል፣ አንዳንዶች አያውቁትም፣ አዳፍነውታል። አንዳንዶች ይነግዱበታል። ጌታን የተቀበለ፣ መንፈስ ቅዱስን የተቀበለ ያልተሞላ፣ ያልተቀበለና ያልተሰጠው ሰው የለም። ሁሉ የተሞላውን ያውቃሉ ወይ ነው ጥያቄው። የተሰጠንን እናውቃለን ወይ ነው ጥያቄው። የተቀመጠብህን ታውቀዋለህ ወይ? ስለዚህ እንደ እሳት ልሳኖች፣ የተከፋፈሉ ልሳኖች፣ መንፈስ ቅዱስ እሳት አይደለም፣ በእሳት አምሳያ ወርዷል። እርግብ አይደለም፣ በእርግብ አምሳል ወርዷል። እና በእያንዳንዱ ላይ ነው የተቀመጠባቸው። ሲወርድ እንደ እሳት ልሳን ነው የወረደው። ያው እሳት ልሳን እየተቆራረሰ እየተከፋፈለ ሁሉም ውስጥ ሞላባቸው። እና ውስጣቸው ሲገባ ሙቀትን አይደለም የፈጠረው፣ አገልግሎትን የሰጣቸው። ስለዚህ የጴጥሮስ ሌላ ነው፣ የያዕቆብ ሌላ ነው፣ የዮሐንስ ሌላ ነው። በ120ውም ላይ የተለያየ ነገር ነው የተቀመጠባቸው። እነዚህ የተቀመጡባቸው የተሞሉትና የተሰጣቸው ምንድን ነው? ዛሬ ቢያንስ ዘጠኙን ወይም ጊዜ ካለን 10ሩን ነው የምናየው ማለት ነው። እግዚአብሔር እንዲያስተምረን እንጸልያለን። ጌታ ሆይ አቤቱ ቃሎችህ እንዴት ያምራሉ! ሰው እውቀት የሌለው ይሆን ዘንድ መልካም አይደለም ተብሎ ተጽፏልና ነፍሳችን በእውቀት እንድትሞላ ያስለመድከንን ክብር በዚህ ቤት ይገለጥ። እግዚአብሔር ሆይ ቃላት መረጃ ሳይሆን ሕይወት የሚዳሰስ ሆኖልን በሐዋርያቱ ላይ እንደ ንፋስ ድንገት እንደ አውሎ ንፋስ እንደወረደ እሳቶች እንደተቀመጡባቸው አቤቱ ስንሰማና ስንሰብክ ያ ቅዱስ እሳት እዚህ ቤት ይውረድ። እያንዳንዳችን አገልግሎታችን የሚቀይረው ቅዱስ መንፈስህን እንጠባበቃለን። አቤቱ ተስፋ እንደተደረገው በወንድና በሴት ልጆች ላይ መንፈሴን አፈሳለሁ፣ ትንቢት ይናገራሉ፣ ሕልምን ያያሉ፣ እነሆ ራእይን ያያሉ ተብሎ እንደተጻፈ በብሉይ የተነበየው በሐዋርያቱ እንደተገለጠ በመጨረሻ ዘመን ላለኑ ለእኛም ይሁንልን። ስለነበረን ስለሚኖረን ጊዜ ሁሉ እናመሰግንሃለን። በኢየሱስ ስም ብለህ ስማን፣ አሜን። እኔ ቀድሞ 5 ኪሎ መካኒስ ነው የማገለግለው። በተለምዶ አዲስ አበባ መካኒስ ነው በእርግጥ የሚባለው። እና ናዝሬት school የሚባል አለ፣ የሴቶች ትምህርት ቤት። እና አንድ ጎዳና ተዳዳሪ ሻይ ስጠጣ ሁሌ ስለማየው ጨዋታ ጀመርኩ። አንተ ማነህ? ከከሌ ነኝ፣ ከከሌ የተወለድኩ ነኝ። ብዙ አጫወተኝ። ስራ አለ? የለኝም ባክህ፣ ኑሮ ከብዶኛል። ሻይ ልጋብዝህ አልኩት። እና ከናዝሬት school ፊት ለፊት ሻይ እየጠጣን ማውጋት ጀመር። እኔ target ኤ ወንጌል ልሰብከው ነው የፈለግኩት፣ ግን ያልተጠባበቅኩትን እንግዳ ነገር አየሁ። እና አንድ የናዝሬት school ሴት እልፍ ስትል እርሳስ አውጥቶ በወረቀት ቁጭ አረጋት። አረማመድና ቦርሳዋን ሳላት ደነገጥኩ። እቺ ማነች? ይኸውልህ እቺ እልፍ ያለችው ነች አለኝ። ሳስተያየው 90% ትክክል ነው። እንዴ አንተማ የዘላለም አምላክ የስዕል ስጦታ አለ ማለት ነው። እርሳስና እስክሪብቶን ይገዛልሃለሁ ወረቀት እና ከናዝሬት school ፊት ለፊት ያለችውን ስዕል እኔ ጠራታለሁ። ፊት ለፊት ወንበር ላይ ተቀምጣ እስቲ ሳላት አልኩት። በ10 ደቂቃ ቁጭ አደረጋት። አታምኑ። በሙሉ የናዝሬት school ሰሙ ማለት ነው። ከዛ ፎቶአቸውን እያመጡ እባክህ ሳልልኝ 20 ብር ትከፍያለሽ፣ 30 ብር እያለ ቀጭን ጌታ ሆነ ነው የምላችሁ። በወረፋ የተፈጥሮ ስጦታውን ሳያቅ ብዙ ተንገላቶ ነበር።
በአጋጣሚ የተገለጠው ብዙ ገንዘብ አመጣለት። ወገኖች ሆይ፣ መንፈስ ቅዱስ የሰጠን ብዙ ዛሬ ይገለጣል። ሳናውቀው እኮ ያዳፈንከው ነው። ብቅ ካረከው ተአምር ነው። ያስ የተፈጥሮ ነው። ኦ ከእግዚአብሔር የሆነው ግን በጣም ታላቅ ነው። የሚገርማችሁ ስጦታ የሌለው ሰው የለም። ጳውሎስ እንዲያውም የአካሉ ብልቶች ነን። እያንዳንዱ የአካል ብልት እግዚአብሔር እንዳዋቀረው በጅማቶች ተሳስሮ አካሉን ያንቀሳቅሳል። እስቲ በሰውነቴ ውስጥ ስራ የሌለው አካል ምን አለ? ኩላሊት ነው፣ ውሃ ታጣራለች። ጣፊያ ነው፣ ታውቃላችሁ። ስኳር የሚባለው በሽታ የሚመጣው ስራዋን ስታቆም ነው። ጣፊያ ባታዋትም ትንሽ ብትሆንም ተአምራዊ ነች። ጆሮ ዓይን ይሆናልን? ዓይን ጆሮ ይሆናልን? አካል እንደዚሁ ብልቶች እንደሆኑ እኛም እንዲሁ ነን ይላል። እና በክርስቶስ አካል ውስጥ ዳግም ተወልደን ወደ ክርስቶስ አካል ስንጨመር ቢያንስ አንድ መለኮታዊ ስራ በኛ አለው። የተሞላውን የተሰጠሽን እናውቀዋለን ወይ? የተቀመጠብህ መለኮታዊ ጸጋ ምን እንደሆን እናውቃለን ወይ ነው። ዛሬ በዛ ዙሪያ ነው የማካፍላችሁ። ይህንን ጳውሎስ ትንሽ ዘርዝሮታል። አንደኛ ቆሮንጦስ 12 ላይ ሁላችሁ የምታውቁት ምን አይነት መንፈስ ቅዱስ ወርዶ በሐዋርያቱ ላይ በቅዱሳን ላይ ምን እንዳመጣ ምዕራፍ 12 ቁጥር 7ን ማንበብ ትችላላችሁ። ሁለተኛ ቆሮንጦስ ይመስለኛል። ሁለተኛ ቆሮንጦስ ምዕራፍ 12 ቁጥር 7። አንደኛ ቆሮንጦስ ምዕራፍ 12 ቁጥር 7። ነገር ግን የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለአንዱ ለጥቅም ይሰጠዋል፣ ለአንዱም ጥበብን መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም ተአምራት ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳን የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለየብቻው እያካፈለ ያደርጋል። አካል አንድ እንደሆነ ብዙ ብልቶች እንዳሉበት፣ ነገር ግን አካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያ ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችን አንዱን መንፈስ ጠጥተናል። ስለዚህ በሐዋርያቱ ላይ የወረደውን ያን አንድ መንፈስ ጳውሎስ በመልእክቱ ይዘረዝረዋል ማለት ነው። እና በሶስት ነው የከፈለው። የመጀመሪያውን የመግለጥ ጸጋ ብሎ ይከፍለዋል። ታውቃላችሁ፣ የመገለጥ ሳይሆን የመግለጥ ጸጋ ነው አንዱ የተሰጠን የተሞላብን። እና በሁሉም ላይ ባይሆንም ከነዚህ ከምዘረዝራቸው ውስጥ የተቀመጠባችሁን የተሞላችሁትና የተሰጣችሁን እንድትፈልጉ ብዬ ነው። በእውነት ሁሉ ጸጋ ስጦታ ለአንድ ሰው ስለማይሰጡ ነው። እነዚህ የመግለጥ ስጦታ ከተባሉት ሶስቱ የመጀመሪያው የጥበብ ቃል ይባላል። አሁን እንዳነበብኩላችሁ አንደኛ ቆሮንጦስ 12:7 ላይ የጥበብ ቃል ምን ማለት ነው? የጥበብ ቃል ያዕቆብ 1:5 ላይ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ይሰጠዋል የሚለው ጥበብ አይደለም። እሱ ለሁሉ የተፈቀደ ነው። ይሄኛው ግን መንፈስ ቅዱስ እንደወደደ ለእያንዳንዱ ለፈቀደው ሰው የሚሞላበት የሚሰጠውና የሚቀመጥበት ነው። ይሄ የጥበብ ቃል ምንድን ነው? ልዩ ችግርና አሳሳቢና አጣዳፊ ችግር ሲገጥምህ አጣዳፊና ያልተጠበቀ መልስ መስጠት ማለት ነው። ላብራራላችሁ የጥበብ ቃል ምን እንደሆነ። ይሄ ጥበብ መንፈስ የተሞሉ በቃላት የሚገለጥ ድንገታዊ ጥበብ ማለት ነው። ለምሳሌ ዮሴፍን ላንሳላችሁ። ዮሴፍ በጣም የሚያስገርም ሰው ነው። ቀጫጭኑ ወፋፍራሞቹን ዋጧቸው፣ ቀጫጭኑ ስንዴ ወፋፍራሙን ግን ውጧቸውም አልወፈሩም እና ተቸግሬያለሁ፣ ህልሜን የሚተረጉም አምጡ ተባለ። ዮሴፍንም አስቸኮሉት፣ በፈርዖን ፊት ቆመ። ያየው ህልም ሰባቱ የጥጋብ ዓመት ናቸው፣ ሰባቱ የረሃብ ዘመን ናቸው። ግብፅ በረሃብ እንዳትመታ ለፈርዖን እግዚአብሔር ደጋግሞ አንድ አይነት ትርጉም ሰጠው። ስለዚህ አንድ ሰው ይፈልግ ፈርዖን በግብፅ ሁሉ ላይ ይሹመው፣ ማንም እግሩን እንዳያንቀሳቅስ ስልጣን ይስጠው። ግብፅ በረሃብ እንዳትጠፋ ይህን ያህል percent በጎተራ ያስቀምጥ። ያ አንድ ሰው ማን ነው ታውቃላችሁ? አየህ፣ ዮሴፍን ባሪያህን አስቀምጠዋል አለም። አንድ ሰው ከአንተ በቀር ማን ነው አለው። አመቻቸለት እኮ። አየህ፣ የጥበብ ቃል የሚባለው ያ ነው። በህልምና በብልጥግና ከልጅነቱ ራእይ ስላየ በእስር ቤትም እግዚአብሔር ስላሰለጠነው ፈርዖን ፊት ሲቆም በግብፅ ላይ ጠቅላይ ሚኒስትር እንደሚሆን አውቋል ዮሴፍ። ለፈርዖን ግን እኔ ነኝ የሚመጥን የጊዜው ሰው አላለው። አንተ አንድ ሰው ፈልግ፣ ያ ሰው ግን ይሄን ያህል percent ማስቀመጥ አለበት፣ እንደዚህ ስልጣን ከአንተ በቀር ማን ነው አለው። ኦ የጥበብ ቃል አስገራሚ ነው። ጥቂት ደቂቃ ይመስላችኋል አገራትን የሚገለብጠው። ይሄ የጥበብ ቃል የተሞሉ ባልና ሚስቶች ይገርማችኋል፣ ቤታቸው ገነት ነው። አየ በመንግስታት፣ በአገልግሎት፣ በትዳር ውስጥ በጣም ቁልፍ ስጦታ ጥበብን የመግለጥ አንዱ የመግለጥ ስጦታ የጥበብ ቃል ይባላል። ርብቃ ይሄ የጥበብ ቃል አላት። ትዝ ይላችኋል። ቤቷ ውስጥ ሞት መጥቶ ነበር እና ታላቁ ኤሳው ያዕቆብን እገለዋለሁ፣ አባቴ ሲሞት ቀኑ ቀርቧል፣ ብኩርና በረከቴን ወስዷልና ሲባል ርብቃ ሰማች ማለት ነው። ይሄ 400 ጦር ሰራዊት ያለው ነው እኮ እና ኤሳው ወንድም ልጇን ያዕቆብን እንዳይገለው የተጠቀመችው የጥበብ ቃል ነው። ትዝ ይላችኋል። ወደ ባሏ ሄደች። አይነ ስውር ነበር ይስሐቅ። ይኸውልህ ይስሐቅ፣ ይሄ በኩር ልጅህ ኤሳው ያዕቆብን እገለዋለሁ ሲል ሰማው። ያዕቆብ ከገደለ ያለ ልጅ ሊቀር ነው፣ እንዳይገለው እባክህ ገስጸው አላለችውም። ሄዳችሁ ለምን እሱን ስላታለለው ይግደለው ነው የሚላት። ግን ስስ ብልቱን ተጠቅማ በጥበብ ቃል አይምሮ እንዴት ማረከችው። እኔ የምልህ ኤሳው ይስሐቅ ባሌ ምን ሆነሻል ርብቃ? በሕይወት መኖር አልፈልግም። ለምንድን ነው እንደዚህ የተማረርሽው? ኤሳው የዚህ ሀገር ሴቶችን አግብተዋል ታውቃለህ። ያዕቆብ ደግሞ ቢያገባ ምን ልትሆን ነው አለችው። ኦ ትክክል ነሽ፣ መፍትሄው ምንድን ነው አላት። ወደ ሩቅ አገር እንላከዋ፣ እናትና አባታችን ሀገር አግብቶ ይምጣ። በጣም ጥሩ ጥሪው ባርከዋለሁ አላት። በጥበብ ቃል የባሏን አእምሮ ቀየረችው። አስገራሚ ነው። ያዕቆብን ግን ያለችውን ሄዳችሁ ይኸውልህ የዚህ ሀገርን ሴቶች ታላቅ ወንድምህ አገባ፣ የኔና የአባትን ልብ ያሳዝናሉ፣ ከአባቶች ሀገር ሄደህ አግባ ብትለውስ ያዕቆብ እሺ አይልም። ስለ ሴት ብሎ ከእናቱ ጉያ የሚወጣ ሰው አይደለም። ድካሙን ስላወቀች የጥበብ ቃል እንደተጠቀመችው ያዕቆብ ዛሬ አዲስ ነገር ሰምቻለሁ። ምንድን ነው እማዬ የሰማሽው? ቀስተኛ ወንድምህ ሊገልህ ሲመካከር ሰምቼዋለሁ። የት ጉድጓድ ነው ምገባልሽ ታዲያ? ችግር የለውም ሹልክ ብለህ እናቴ ሀገር ትሄድና ቁጣው ሲበርድ ልክ ያስጠራሉ አለችው። ቶሎ ላኪኝ አላት። ያዕቆብንና ባሏን ይስሐቅን ድል የነሳችው በጥበብ ቃል ነው። አንዳንዱ አስታርቃለሁ ብሎ ያጋጫል። መለመን ያለበት የጥበብ ቃል። የጥበብ ቃል ስትሞላ ችግርን የመፍታት ግጭትን የማስወገድ አቅም በጣም በቀላሉ ግን ከፍተኛ ይሆናል። ሐዋርያቱ ላይ የወረደባቸው አንዱ ጥበብን የመግለጥ የጥበብን ቃል የመግለጥ ስጦታ ነው። ዳዊት ይህም ስጦታ አለው። ትዝ ይላችኋል። ሳኦል ሊያሳድደው ሲል በፍልስጤም ምድር 1 ዓመት ከ2 ወር ኖረ። የዛም አንኩስ ይባላል ንጉሱ። እኔ ስንቅና መሬት እሰጥሃለሁ፣ ነገር ግን ታገለግለኛለህ አለው። በጣም ጥሩ። ዳዊትም ያልተገረዘውን የፍልስጤም ንጉስን 1 ዓመት ከ2 ወር አገለገለው። አንድ ቀን አንኩስ ጥያቄ ጠየቀው። መሬት ሰጥቻለሁ፣ ስንቅ ሰጥቻለሁ፣ ከኔ ጋር አብረህ ሳኦልንና እስራኤሎችን ትዋጋለህ አለው። ዳዊት እሺ እንዳይል የተቀባው ወንድሞቹን ሊዋጋ አይደለም፣ እምቢ እንዳይለው መሬትና ቤት የሰጠው አንኩስ ነው። የተጠቀመበት የጥበብ ቃል ታውቃላችሁ። እኔ ባሪያ የማደርገውን አሳይሃለሁ አሉ። እሺ ነው እምቢ ነው ይሄ ቃል? እስኪ ንገሩኝ። የማደርገውን ታያለህ ምን ማለት ነው? ምን እንደሚያደርግ ማን ያውቃል? እሺ ነው የሚመስልህ፣ ግን አይደለም። እሱ ሄዶ በጸሎት አሰረው። አምስቱ ነገስታት እርስ በርስ በቋንቋ ተደበላለቁ። ዳዊትም ጦርነት ሳይሄድ ሹልክ ብሎ በጥበብ ቃል ነው ያመለጠው። አስገራሚ ነው። ይሄ መጽሐፍ በማንበብ ሳይሆን ማንም ሊቋቋመው የማይችለው አፍና አንደበት እሰጣችኋለሁ የተባለው ከጌታ መንፈስ የሚሰጥ ስጦታ ነው ማለት ነው። በጥናትም በዝግጅትም አይደለም። አጣዳፊና አጣብቂ ነገር ስትገባ አጣዳፊና አስገራሚ ቃል ማመንጨት ትጀምራለህ። ይህ የጥበብ ቃል ይባላል ማለት ነው። በቅዱስ ቃሉ በዚህ ብዙ የተሞሉ አሉ። ናታን በዚህ የጥበብ ቃል የተሞላ ነው። ንጉሥ ዳዊት በአንተ ሀገር አንድ ባለጠጋ ነበር፣ ብዙ በጎች አሉት። አንድ ድሃ ደግሞ አንዲት በግ አለው። ሲበላ ያበላታል፣ ሲተኛ አብሯት ነው የሚተኛው። ባለጠጋው እንግዳ መጣበት፣ ከብዙ በጎች ማረስ ሰስቶ የድሃውን በግ አርደው። ያ ሰው ሞት ይገባዋል፣ 4 በግ ይክፈል አለው። አንተ ነህ አለው። አየህ፣ በጥበብ ቃል አደላደለው ዳዊትን።
ሊክደው የማይችል የኃጢአቱን ከፍታ የሚገልጥ የጥበብ ቃል ቁጭ አደረገለት። ተአምር ነው። ይሄ ከእግዚአብሔር የሚሰጥ እንጂ ቴዎሎጂ ትምህርት ቤት ወይም የትም ዩኒቨርሲቲ ገብተህ የምታገኘው አይደለም። ከሰማይ አምላክ ርቱዕ አንደበት የጥበብ ቃል የሚያፈልቁ ሰዎች አሉ። በብሉይ አንድ ሳቤ የተባለ ምናምንቴ ሰው በዳዊት ላይ መፈንቅለ መንግስት አደረገ። ኢዮአብም ብዙ ጦር ሰብቆ ሳቤን ለማሳደድ ሄደ። አንዲት ጠቢብ ግን መጣች። ኢዮአብ የእስራኤልን ርስት በጦርነት ልታጠፋ የፈለግ ይህን ሁሉ ጉድጓድ ቆፍረ ምሽግ የሰራሁ ለምንድን ነው? አንድ ሳቤን ከሰጠሽኝ ጦርነቱን አቆማለሁ አላት። ችግር የለውም 5 ደቂቃ ጠብቀኝ። ሴትየዋን በብልሃት ወደ ከተማዋ ገባች። በጥበብ ቃል ለሕዝቡ ተናገረች። የሳቤን አንገት ቆርጠው በቅርጫት ለኢዮአብ ሰጡት። ኢዮአብም መለከት ነፋ፣ ጦሩም ተመለሰ ይላል። ከብዙ ፈረስና ጦር አንዲት የጥበብ ቃል ይገርማችኋል። አንዳንዴ የሚያስፈልገው። ዳዊትም ከአቤሴሎም ጋር ተጣላ። ከቴቁሐ አንድ ብልህ ሴት ፈለጉ። እሷም መጣች። ታውቃላችሁ በጥበብ ቃል ዳዊትንና አቤሴሎምን እንዳስታረቀች። ሁላችን እንሞታለን፣ እንደሚፈስ ውሃ ነን። የተጣለ ሰው ፈጽሞ እንዳይጠፋ እግዚአብሔር በምክሩ ያስባል። እግዚአብሔር የተጣለ ሰው ፈጽሞ እንዳይጠፋ በምክር ያስባል። ዳዊት ከእግዚአብሔር ሐሳብ ርቀሃል። ኦ ደነገጠ ዳዊት። ለስንት ጄኔራልና counselor ኦች እምቢ ያለ ለጥበብ ቃል ዳዊት ተረታ። እንዴት ኃያል እንደሆነ ልነግራችሁ ብዬ ነው። አንድ ናኦድ የተባለ ግራኝ የሆነ ሰው እግዚአብሔር አስነስቶላቸው ነበር። እና ኤግሎም ለብዙ ዓመት እስራኤሎችን አስጨነቃቸው። በጣም ወፍራም ነው ኤግሎም። እና ናኦድ በግራ እግሩ ጩቤ ከተተና ሱሪው ለበሰበት፣ ግብር ለኤግሎምም ሰጠው። ግብሩን ካቀረበ በኋላ ወደ ቤቱ ሄደ። ከግማሽ መንገድ ተመለሰ። ለምን ተመለስክ አሉት የኤግሎም የቤተ መንግስት ዘበኞች። No፣ ለንጉስ ከእግዚአብሔር ዘንድ መልእክት አለኝ አሉ። እና በር ተከፈተ፣ ዙፋኑ ጋር ቆመ። የቆመውስ እጅና እግሩን ይዞ ነው። በውስጡ ሰይፍ እንደታጠቀ ማንም አላየም። ለምንድን ነው ናኦድ የመጣኸው አለው። ንጉሥ ሆይ ከእግዚአብሔር ዘንድ የምነግርህ መልእክት አለኝ አለው። በዙሪያ ያሉ ሰዎች ውጡ አላቸው ማለት ነው። እና በሩ ተዘጋ። ከእግዚአብሔር ዘንድ ያለ መልእክት ምንድን ነው ሲለው ከግራ እግሩ ሰይፉን አውጥቶ ሆዱ ላይ ተከለለት። ኤግሎምም ሞተ፣ በሩን ዘጋው፣ ናኦድም አመለጠ። ለ80 ዓመት ህዝቡን አሳረፈ ይላቸዋል። ኦ አንዳንዱ አእምሮ የጥበብ የተሞላ ነው። ንጉሥ ሰለሞን እንደዚህ ያለ የጥበብ ቃል አለው ታውቃላችሁ። ሁለታችን በአንድ ቀን ወለድን እና የሞተው ልጅ የእሷ ነው፣ ሕያው ልጅ የኔ ነው። ያኔ ታውቃላችሁ መመርመሪያ ነገር የለም። እና ነገር ግን ሰለሞን የተጠቀመው በጥበብ ቃል ነው። ይቺም የኔ ነው ትላለች፣ ሕያው ልጁ የሞተው የእሷ ነች ትላለች። ሰይፍ አምጡልኝ። ለምን? ሕያው ልጁን ለሁለት ቆርጣችሁ አከፋፍሉ። እውነተኛዋ እናት አንጀቷ ስላልቻለ ለእሷ ስጣት እንጂ ልጄ አይገደላለች። በሰለሞንም ያደረው የጥበብ መንፈስ እስራኤል ሁሉ አወቀ፣ እግዚአብሔርና ሰለሞንን ፈሩ የሚል ቃል አለ። በጣም የሚያስገርም የጥበብ ቃል። ጌታ ኢየሱስ በአገልግሎቱ ተጠቅሟል በዚህ የጥበብ ቃል። አንተ የምታጠምቀው ማን ስልጣን ሰጥቶ ነው አሉት ፈሪሳውያን። በጣም ጥሩ፣ የዮሐንስ ጥምቀት ከሰማይ ነው ከምድር? ቆይ እስቲ እንመካከር ብለው ፎቀቅ አሉ። ከሰማይ ነው ብንለው ዮሐንስ ስለ እኔ ተናግሯልና ለምን አላመናችሁበትም ይለናል። አይ የዮሐንስ ጥምቀት ከምድር ነው ብንል ሕዝቡ ሁሉ ነቢይ እንደሆን ስላመነ ወግረውን የሚገሉን ምን ይሻለናል ተባባሉ። ጉሮሯቸውን አነቀው። አይ አናቅም አሉት። እኔም በምን እንደማጠምቅ አልነግራችሁም አላቸው። በኋላ ነው ተሰብስበው ተመካክረው ሊያጠምዱት መረብ ዘረጉበት። ትዝ ይላችኋል። እና በሕዝብ ፊት ሊያሳጡት ሲሞክሩ አይመቱ ምትን የመታቸው። አንድ ጥያቄ አለኝ። መሲህ ለዳዊት ምን ነው አላቸው። ጸሐፍት፣ ሽማግሌና መምህራን ጉባኤ ነው። ዳዊትማ ልጁ ነዋ፣ መሲህማ የዳዊት ልጁ ነው አሉት ኢየሱስን። በጣም ጥሩ እሺ፣ ኢየሱስ ወይም መሲህ የምትሉት የዳዊት ልጅ ከሆነ በመዝሙረ ዳዊት ጌታዬ ለምን አለው? ጌታዬ በቀኜ ተቀመጥ ያለው ለምንድን ነው? ልጁ ከሆነ ጌታው እንዴት ሆነ አላቸው። ከዛን ቀን ጀምሮ ሊጠይቁት አልቻሉም። ለቄሳር ግብርን ገብር ሊያጠምዱት ነው ያሉት። በጣም ጥሩ ፎቶ ጽሑፈቱስ የማን ነው አላቸው። ታውቃለህ፣ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር። የጥበብ ቃል የሚባለው እንዲህ ያለው ነው ማለት ነው።
በመጽሐፍ ቅዱስ በሐዋርያቱም ብዙ ነው እግዚአብሔር ራሱን የገለጠው። በዚህ ስም እንዳትናገሩ አላልንምን? እግዚአብሔርንስ ወይስ ሰውን እንስማ? እናንተ ምረጡ አላቸው ጴጥሮስ። የተጻፈውን የተላክነውን እግዚአብሔርን እንስማ ወይስ እናንተን? ራሳችሁ ምረጡ። የሚያስገርም ነው። ሳይማሩ በድፍረት የጥበብ ቃል በመናገራቸው ተገረሙ የሚል ቃል ታያላችሁ። ማርያምም ኢየሱስን እኔና አባት ስንፈልግ ለምን እንዲህ ታደርገናለህ አለችው። እኔና አባቴ ያለችው ዮሴፍን ነው። በእርግጥ ትክክል ነች። ሰሚዎቹ ግን ተርጉመው የሰሙት ሌላ ነው። ታውቃላችሁ። አይ አባቴ ዮሴፍ አይደለም አላለም። በአባቴ ቤት ልኖር እንዲገባኝ አታውቂምን? ስንት አባት አለው? ማርያም እኔና አባቴ ትላለች፣ እሱስ በአባቴ ቤት መልስ ምት እኮ ነው። ነገር ግን የጥበብ ቃል ያስገርማል እንጂ አያበሳጭም። እየተገረሙ ይዘውት ሄዱ ይላል። ካፉ የሚወጣው የጥበብ ቃል ሁልጊዜ አስገራሚ ነው፣ ያልታሰበና ድንገታዊ ነው። ነገር ግን የምትረሱት አይደለም። መበለቶች እርስ በርስ ይጣላሉ። ስለዚህ እናንተ ሐዋርያት ዲያቆን ሁኑልና የድቁና ስራ ስሩ፣ እኛስ ለቃሉና ለጸሎት እንተጋለን። የጥበብ ቃል እና ድንገታዊ ጥያቄ ላይ ድንገታዊ መልስ። አንዴ ሐዋርያቱ ተጣሉ ከጳውሎስ ጋር፣ ትዝ ይላችኋል። አይ እምነት ብቻ አያድንም መገረዝም ነው። ሙሴ ሁሌ ሰንበትን ጠብቁ ተገረዙ ስለሚል መገረዝም ከደህንነት ጋር መደባለቅ አለበት። ተጣሉ። በሐዋርያቱም ዘንድ ክስ መጣ እና የከሰሱት ለሙሴ ሕግና ለብሉይ ኪዳን ቀናተኛ የሆኑ አይሁዶች ናቸው። ስለዚህ ሸንጎ ተቀምጦ በተለይ ያዕቆብ የቤተ ክርስቲያን መሪ ስለነበረ እንዴት የጥበብ ቃል እንደተጠቀመ እዩ። No፣ መዳን በኢየሱስ ብቻ ነው፣ መገረዝ ሰንበትን ጠብቁ ቅብጥርሶ አያስፈልግም አላለም። ቢልም ትክክል ነው። የጥበብ ቃሉን ግን ይሁ እንዲያውም እዛ ጋር እኔ ጽፌዋለሁ። ከጣዖት፣ ከዝሙት፣ ከታነቀና ከደም ራቁ፣ ከዚህ ውጪ አንጭንባችሁም። ምን ማለት ነው? ይሄ እኮ የአይሁዳውያን ቁጣ ለማብረድ የተጠቀመ ነው እንጂ ከደህንነት ጋር መደባለቁ አይደለም። ከዝሙት ራቁ፣ ሁለቱም ፓርቲ ትክክል ነው ነው የሚሉት። ኢየሱስ ብቻ ለመዳን በቂ ነው ቢል የተከራከሩት ሆድ ይብሳቸዋል። ያዕቆብ ለጳውሎስ አደላ ነው የሚሉት። መዳን በኢየሱስ ብቻ ነው፣ ነገር ግን የታነቀ አትብሉ፣ ዝሙትና ጣዖት አታድርጉ አላቸው። ሁሉም ደስ እያላቸው ወጡ ይላል። አስገራሚ ነው። የጥበብ ቃል እንዴት የማስታረቅና እንቆቅልሽን የመፍታት አቅሙ ነው። በክርስቶስ ባለ እምነት ላይ ዝሙት ካልሰራህ ማለት የታነቀ ካልበላ ጣዖትን ካላመለክ ሙሉ እምነት አይሆንልህም ማለቱ አይደለም። የተቆጡትንና side የያዙትን ወደ ራሱ በማግኔት እንዴት እንደሳባቸው ነው። እውነትን በጥበብ ቃል የሚገልጡ እነሱ የተባረኩ ናቸው። ጳውሎስ አንዴ ፈሪሳውያንና ሰዱቃውያን ቁጭ ብለው በጥያቄ ሲያዋክቡት ፈሪሳውያን ሙታንና ትንሣኤን መላእክትን ያምናሉ፣ ሰዱቃውያን አያምኑም። የተጠቀመው የጥበብ ቃሉ እኔ ፈሪሳዊ የፈሪሳዊ ልጅ ነኝ፣ የሙታን ትንሣኤና መላእክትን አምናለሁ አለ። ኦ አንተማ ከኛ ወገን ነህ አሉ። ሰዱቃውያንና ፈሪሳውያን ሲጣሉ ጳውሎስ በጓሮ በር አመለጠ። አስገራሚ የጥበብ ቃል። ከመገለጥ ስጦታዎች አንዱ የጥበብ ቃል ነው ነው የምላችሁ። እንግዲህ የተሞሉት የወረደባቸው የተሰጣቸው ሐዋርያቱ ይሄ የጥበብ ቃል ነው። የጥበብ ቃል ወንጌልን ለማሰራጨት ቤተ ክርስቲያንን ለማነጽ እንዴት አስገራሚ አዕማድ እንደሆነ ልነግራችሁ አልችልም። በዚሁ የመግለጥ ስጦታ ውስጥ ሁለተኛው የተሰወረውን መግለጥ ነው። ቅድም ያልኳችሁ የጥበብ ቃልን መግለጥ ነው። ሁለተኛውስ የተሰወረውን መግለጥ። በመግለጥ ስጦታ ውስጥ ሁለተኛው አንደኛ ቆሮንቶስ 12:9 ላይ 8 ላይ ለአንዳንዱ የተሰወረውን የሚገልጥበት የመገለጥ ስጦታ አለው። ምን ማለት ነው? ለምሳሌ በኪስሽ ውስጥ 10 ብር ይዘሻል በስተግራ ያለሽ ብልሽ የተሰወረውን ማወቄ ነው ማለት ነው። ታውቃላችሁ፣ ስልክ ቁጥርም የሚጠሩ አሉ። ከእግዚአብሔር ከተሰጠህ ይሄ ስጦታ ማህበሩን ለማነጽና ለወንጌል ስርጭት በጣም አስፈላጊ ነው። ጴጥሮስ ይሄ ነበረው። ሐናና ሰጲራ ሳትሸጡት የእናንተ ነበር፣ ከሸጣችሁት በኋላ ለምን ሰረቃችሁ? ማነገረው? የመግለጥ ምስጢርን የመግለጥ ስጦታው ነው ማለት ነው። ኦ ቤተክርስቲያን ክብር እያገኘች ወንጌልን በጣም እየፈጠነ የሚመጣው የጥበብ ቃል ብቻ ሳይሆን የተሰወረውን የመግለጥ ስጦታ ሲሰጠን ነው ማለት ነው። እንግዲህ የተሞላኸው የተቀበልከውና የተሰጠህ ምንድን ነው ነው። ከነዚህ አንዱ ከእናንተ ውስጥ መገኘቱ ግድ ነው። ትዝ ይላችኋል፣ ይቺ ርብቃ ያዕቆብን እንደ plastic surgery ነው አሁን የሚባለው። ያኔ ግን artificial ልብስ አልብሰዋለች እና ይስሐቅ አላወቀም። ቢዳስሰው ቢያሸተው ቢስመው መለየት አቃተው። በመዳሰስና በመሳም አይሆንም። እና ልብንና ኩላሊትን የሚመረምር ከእግዚአብሔር የመግለጥ ስጦታ፣ የተሰወረውን የማወቅ ስጦታ ከሌለ በቀላሉ የዚህ ዓለም ገዢዎች ይጫወቱብሃል። የብርሃን መልአክ መስለው ቅዱስ ቃሉን እየጠቀሱ የተመረጡትን እስኪያስቱ ድረስ ሐሰተኛ ሐዋርያትና ብዙ ወደ ምድር መጥተዋልና ይላል። የተመረጡትን እስኪያስቱ የብርሃን መልአክ የሚመስሉ አደገኛ ሐሰተኛ ነቢያት አሉ። የተሰወረውን የመግለጥ ስጦታ ከሌለ በቀር በጣም ከባድ ነው ወንጌልን ለማሰራጨት። እንደ ፖሊስ የሆነ ጸጋ ነው ሐዋርያቱ ላይ ያረፈው። ማታለል አትችልም፣ እነሱ ያውቁሃል። ያዕቆብ ይሄ የልጅ ጨርቅ ነውን? በፍየል ደም ነክረው ነው። ያዕቆብ የተሰወረውን የመግለጥ ስጦታ ቢኖረው ልጆቹ አያስለቅሱትም ነበር። አዎ የልጄ ጨርቅ ነው፣ ማቅ ለብሳለሁ፣ መሬት ላይ ብዙ ዓመት ለብዙ ዓመት ያስለቀሰው መገለጥ ስለጎደለው ነው። ሚስጥርን የሚያውቅበት ቅዱስ መንፈስ ቢኖረው በቀላሉ ሊለያቸው ይችል ነበር። ብዙ ጊዜ ቤተክርስቲያንን የሚያተራምሰው ታውቃላችሁ፣ ሴጣን artificial የበግ ለምድ የለበሱ ሾልኮ ይከትብናል። የተሰወረውን መግለጥ ስለማንችል በቀላሉ ብዙ ዋጋ እንከፍላለን ማለት ነው። ኢያሱ የገባዖን ሰዎች መጡ። ይኸው እንጀራችን ሻክቷል፣ መንገዱ ሩቅ ስለነበረ ጫማችን አልቋል፣ አቁማዳው ተበጣጠሰ፣ ከመንገዱ ርቀት ነው የምንልህ። እናንተንና ሕዝብህንና አምላክን ስለወደድን ቃል ኪዳን አድርግልን። ኢያሱም ያመጡትን እንጀራና አቁማዳ አየ ይላል። በምን አየ? በአይኑ ነው ያየው። ምስጢርን የሚገልጥ አምላክ ከሱ ጋር ነበረ። ቱሚምና ኦሪም ከሱ ጋር ነበር። ነቢያት ነበሩ። መንፈሳዊ ሰው ሁሉን ይመረምራል። በማንም እኮ አይመረመርም። ኢያሱ ግን ተታለለ እና ማለላቸው። በማግስቱ ግን እንዳታለሉት ገባው፣ ተቆጣ። በላጲስ ሊፍቀው አልቻለም። እንዴት ታላቅ ስጦታ እንደሆነ የተሰወረውን የመግለጥ ስጦታ። ኢያሱ ተታሏል። እነ ሳሙኤልን ግን ማታለል አትችልም። ሳኦል አይደለም አንተ አህያ መገኘቱን ልንገር እፈልጋለሁ። አየህ፣ ጥቂት ከሄድክ በኋላ ትንቢት ይወርድብሃል፣ እንጀራ ይሰጡሃል፣ ዳቦ ይሰጡሃል፣ ይዘረዝርሃል። ሳሙኤል የመግለጥ አቅሙ ከፍተኛ ስለሆነ በምንም አይነት ምድራዊ ኃይል ሳሙኤልን ማታለል አትችልም። እና ብዙ ነቢያት አንደኛ ነገሥት 14:4 ላይ አንድ አይነ ስውር አኪያ የተባለ ነቢይ ነበር። ትዝ ይላችኋል። ኢዮርብዓምን ንጉሥ እንዲሆን የቀባው ነው አኪያ። እንደ ያዕቆብ ግን ከእርጅና የተነሳ አይነ ስውር ሆነ። ኢዮርብዓምም ልጁ ታመመ፣ ሚስቱንም በገንቦ ማርና እንጎቻ አስይዞ ወደ ነቢዩ አኪያ ላካት። ነቢዩ አይነ ስውር ስለሆነ አያቅሽም፣ ይሄን ማር ትንሽ አቅምሽው፣ ከዛ ልጄ ይሞታል ወይስ ይድናል ብለሽ ትንቢታዊ ቃል አምጪልኝ አላት። ገና በሩን ስታንኳኳ ዊግ ጸጉር አድርጋለች፣ መነጽር አድርጋለች፣ እንዳትታወቅ ድምጿን ቀይራለች። የኢዮርብዓም ሚስት ሆይ ለምን ሌላ ሰው መሰልሽ ግቢ አላት። እንዴ እቤት ሳልገባ ይሄ ሁሉ wig ና cosmetic አድርጌ ይሄን ሁሉ ማርና እንጎቻ ይዤ በምን አወከኝ? አረ sister፣ የእግዚአብሔር መንፈስ እኮ ጠንቋይ መንፈስ አይደለም። ይኸውልሽ ልብና ኩላሊትሽ ገና ከቤትሽ እያለሽ መረጃ ሁሉ አለኝ። አሁን ዊጉንም አውልቂው መነጽርሽንም አውልቂና ጉድሽን እነግርሻለሁ፣ ይዘረዘርልሻል። አየህ፣ በብሉይ ኪዳን እንደዚህ የሰራ በአዲስ ኪዳንማ ሃሌሉያ። ይገርማችሁ፣ በጣም የሚያስገርም የእግዚአብሔር ጸጋ። ስምዖን ኢየሱስን ጋበዘው። አንዲት ሴት መጥታ እግሩን እየሳመች ሽቶ ቀባችው። አየህ፣ ጌታ ሆይ ብላ ጠጣ ይለዋል። በልቡ ግን ነቢይ ቢሆን ይቺ ሴት ማ መሆኗን ባወቀ ነበር። ስምዖን ጥያቄ አለኝ። ጌታ ሆይ ተናገር። አንድ ሰው ሁለት አበዳሪ ነበሩት። ብዙ የተበደረውን ብዙ ተወለት። ከሁለቱ ተበዳሪዎች ብዙ የሚወደው ማን ይመስልሃል? ብዙ የተወለት ይመስለኛል። አየ፣ ብዙ ኃጢአቷ ተሰርዩላታልና ብዙ ትወዳለች። ጥቂት የሚወድ ጥቂት የተሰረየለት ነው። ወይኔ በምን አወቀ?
አየህ፣ ያሰኝሃል እኮ እሱ አምላክ ነው። እኛ ቤተ ክርስቲያን አንድ MRI machine ያላት እህት አለች እና ምንድን ይሄ MRI አልኳት። እኔም ተነስቼ ነበር። እኔ ጋ ያለው 16 slice ይባላል አለች። ያው spelling ኡን ላምታታው እችላለሁ ብቻ ትንሽ ምን ማለት ነው? 16 ጊዜ ደም ስርን ያጎለዋል በካሜራ ውስጥ ይገባና ነርቮችን 16 ጊዜ ያጎላቸዋል። ጉድጓድ ቢገባ አያመልጠውም ይሄ ማሽን አለች። በጣም ገረመኝ። እና ሳምባዬ ውስጥ ትንሽ ደም ረግታ ነበረ። በካሜራ ጠቅ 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 አድርጎ ወዲያው ገጭ አደረጋት። እችን የምታክለውን አጉልቶ ይገርማችኋል። ኦ መንፈስ ቅዱስ ሃሌሉያ ይመረምርሃል ነው የምልህ። የፈለገ ኩላሊት ቢሆን የልብ ሐሳብን ሁሉ የሚገልጥ ቅዱስ የእግዚአብሔር መንፈስ እኛ ጋር አለ። የተሞላኸው የተሰጠህ የተቀበልከው እኮ ያ ነው። ሐዋርያቱ ላይ የወረደው ያ መንፈስ ነው። ፊልጶስ ትንሽ ተምታቶበታል፣ ትዝ ይላችኋል። በጣም ድንቅና ተአምራት ያደርግ ነበር። አጋንንት ይወጣሉ። የሚያደርገው ድንቅና ተአምራትን አይቶ ሲሞን አመነ። ከፊልጶስም ጋር ተባበረ። ፊልጶስም room ሰጠው ማለት ነው ለሲሞን። ለምን? ንስሐ ገብቷል፣ ጌታን ተቀብሏል። ግን የበለጠ MRI ያላቸው መጡ፣ ዮሐንስና ጴጥሮስ። አንተ መራራ መርዝ የሞላብህ የአመፅ ስራ ዞር በል ከዚህ ሰው አሉት። ፊልጶስ አያውቅም። የመርዝ ብልቃጥ እኮ ነው ሲሞን። ፊልጶስ ግን አገልጋይ ብሎ አስቀረበው። የእይታው የመነጽሩ አቅም እኮ ነው። አየህ፣ እነዛ በጾም ጸሎት የበረቱና ከጌታ ጋር ውለው ስላደሩ አጥርተው የማየት አጥልቀው የማየት ጸጋ አላቸው። ፊልጶስ ወደዛ አልደረሰም። ኦ እግዚአብሔር ወደዛ ያድርሰን። በእውነት መንፈሳዊ ሰው ሁሉን ይመረምራል፣ እሱ ግን በማንም አይመረመርም። አንድ ወቅት እዛኛው ድሮ ቤተክርስቲያን እያለሁ ድሮ አናጢ ነበርኩ የምታውቁትና፣ anyway ከዛ ጌታ ጠርቶኝ እዛ ሄድኩ። አንድ በስራ ዓለም የማውቀው በጌታ ያልሆነ ሰው እኔ ጋር መጣ ማለት ነው። እና ልክ በር ከፍቶ ሲገባ ማልቀስ ጀመረ። አይደለም ወንድ ልጅ አልቅሶ፣ እንደዚሁም እኔ በተፈጥሮ ቶሎ እንባ ይቀናኛል። ይገርማል፣ ስሜታዊ ነኝ። ጉዳዩን ሳይነግረኝ ማልቀስ ጀመርኩ። እኔ ለሁለት አስነካ ነው። በደንብ ካስለቀሰኝ በኋላ ምን ሆነ ነው አልኩት። ይገርመሃል ቄስ፣ ሚስቴ ነፍሰ ጡር ሆና በአስቸኳይ ጥቁር አንበሳ ወሰድኳት አለ። ለምን? የኔም ባለቤት ነፍሰ ጡር ሆና ጦር ኃይሎች ብዙ ዋጋ ከፍያለሁ ልጆቼን ስትወልድ። ነፍሰ ጡር ገና ሲለኝ አንጀቴ ውስጥ ገባ ንግግሩ። ከእሷ ጋር ብዙ ስላማጥኩ ማለት ነው። እና ምን ሆንክ? ሚስት ምን ሆነች? አረ surgery ያስፈልጋታል፣ ልጇም እሷም እንዳይሞት በፍጥነት ይሄን ያለ ብር አሲዝ፣ ያለዛ አደጋ ውስጥ ነች አሉኝ። ቄስ የፈለግከውን መያዣ ልስጥ፣ ብር ስጠኝ አለኝ። መያዣም አልፈልግም፣ አሁኑኑ ብር ምሰጥ አልኩት። የሚገርማችሁ በዛ ቀን ደሞዝ ተቀብዬ አስራት ለመክፈል እጄን ብሩ ላይ በጫንኩ ሰዓት ነው የገባው። ደሞዜ ጠረጴዛው ላይ ነው። እና ይኸውልህ ደሞዜን ዛሬ ነው የተቀበልኩት፣ በሙሉ እሰጥሃለሁ፣ በደስታ እሰጥሃለሁ አልኩት። በእውነት ደግሞም ትክክል ነበርኩ። ኋላ ብሩን ሰብስቤ ልክ ልሰጠው ስል ውስጤ አዘነ። እንዴ ያለ ወትሮ ውስጤ ለምን ተቆጣ? ለምን አዘንኩ? አይ መንፈስ ቅዱስ ምርመራ ጀመረ ማለት ነው። የተሰወረውን ሊነግረኝ ጀመረ። ልጄ ቄስ ትዕግስቱ ይሄ ብር ሊያጭበረብር የመጣ ሰው ነው አላለኝም፣ አላለኝም። እና ያለኝ ምንድን ነው? ውስጤ አዘነ ነው ያልኳችሁ። ከተፈጥሮ ውጪ ለምን አዘነ? There is something አልኩ እና ብሬን ሰበሰብኩ፣ ኪሴ ከተትኩ። ምን ነው ከተትከው? አይ እኔ ቄስ ስለሆንኩ እከፍልላታለሁ፣ እግረ መንገዴን ይጸልይላታለሁ አልኩት። እናስ ጥቁር አንበሳ እንሂድ አልኩት። በቃ በልቤ የመጣው መገለጥ check ለማድረግ ፈለኩ። አይደለም ከእናትና አባቷ ጋር ስለተጣላን እነሱን ማየት እኮ አልፈልግም፣ በስውር ነው ማገለግላት። ችግር የለም እኔም በስውር እከፍላለሁ አልኩት። ክችች አለ፣ እኔም ክችች አልኩ። እንዲያውም ደንገጥ ሲል ስላየው confidence የጨመረ። ኮንትራት ታክሲ ራይድ እጠራለሁ፣ በፍጥነት እንሄዳለን፣ ና እንሂድ አልኩት እና ቅድስተ ማርያም ጋር ደረስን ማለት ነው። እና በእርግጥም ራይድ እየጠራው ወደዛ ለመሄድ እንዳልኩ ሲገባው ፊቱ በጣም ተቀያየረብኝ። Oh brother፣ ሁለት ምርጫ ምረጥ፣ ስለቸገረኝ ዋሽቻለሁ በለኝ ወይም አንድ እንግዳ ነገር አለ ፊት ላይ፣ ምን ሆነሃል አልኩት። ያለኝን እስከ ዛሬ አልረሳውም። ቄስ አንተ ግን ቆቅ ነህ አለኝ። አይ እኔ ቆቅ አይደለሁም ቄስ ነኝ። በምን አወቅክ አለኝ። ይገርማችኋል። እያለቀስኩ ስነግርህ ባህሪን እኔ ያውቀዋለሁ። እያለቀስኩ ስነግርህ ልትሰጠኝ እሺ ብለህ መሀል ላይ ምን ነካ አለኝ። ምንም ብደክምም ቅዱስ የእግዚአብሔር መንፈስ እኔ ውስጥ አለ አልኩት። እውነትም እውነት ነው፣ የእግዚአብሔር መንፈስ ካንተ ጋር አለ። እንደኔ ያሉትን ክርስቲያኖችን እንዳታታልል ብር አልሰጥህም፣ ማኪያቶ ነው የምጋብዝህ። ድጋሚ እንዳትሳሳት በሰላም ሂድ አልኩት። በእርግጥም የምታመልከው አምላክ ታላቅ ነው አለኝ። በእርግጥ ይህን ቪዲዮ ሲያይ ይኮነናል ብዬ አልልም፣ ስሙን አልገልጥም። ወደ ጌታ እንድትመጣ ነው brother። መንፈስ ቅዱስ ይሰራል ከሰማህ ምናልባት እንጂ ኃጢአትህን ይቅር ይላል። ወገኖቹ ይሄ የመግለጥ ስጦታ አንደኛው ምንድን ነው? ቅድም እንዳልኳችሁ የጥበብ ቃል መናገር ነው። ሁለተኛ የተሰወረውን መግለጥ ነው። ሶስተኛው የመገለጥ ስጦታ፣ ከመገለጥ ስጦታ ውስጥ ሶስተኛው ምንድን ነው? እርኩሳንን መናፍስት የመለየት ስጦታ ነው። ይሄ አንደኛ ቆሮንቶስ 12:10 ላይ ተጽፏል። መናፍስትን የመለየት ስጦታ ከዚሁ ተርታ ነው የሚመደበው። እና መናፍስት ብዙ ናቸው። አጋንንት አንድ ነው፣ ሴጣን አንድ ነው። አጋንንት እኮ ብዙ ናቸው። እና ኢየሱስ ሲገባ ይለየዋል። አንተ እርኩስ መንፈስ፣ አንተ የድካም መንፈስ፣ አንተ የዝሙት መንፈስ፣ አንተ ሌጊዮን፣ በስማቸው ነው የሚዘረዝራቸው። እና የትኛው ጅኒ በየትኛው ቀበሌ እንዳለ በዝርዝር ያውቀዋል። ጳውሎስም በአየር ላይ ያሉ አለቆች፣ በምድር ያሉ ባለስልጣኖች የሚላቸው እነሱ ናቸው። እና የመናፍስትን የመለየት ስጦታ ከሌለህ በቀር በቀላሉ ግን አትለያቸው። ትንቢት ሊናገሩ ይችላሉ፣ ልሳን ሊናገሩ ይችላሉ፣ even ተአምራት ያደርጋሉ። ታውቃላችሁ፣ ከጥልቁ የሆኑ አጋንንቶች እና መናፍስቶች የአየሩ አለቆች ምን እንደሆኑ ስጦታው የተሰጣቸው አሉ፣ ያልተሰጣቸው አሉ። ይሄ የመገለጥ ስጦታ ለወንጌል ስርጭትና ለቤተ ክርስቲያን እድገት በጣም አስፈላጊ ነው ማለት ነው። ሐዋርያቱ ይሄ ነበራቸው፣ መንጥረው ነው የሚያውቁት። ጳውሎስም ወደ መቄዶንያ መጣ። አንዲት ገረድ የልዑል አምላክ ባሪያ የመዳን መንገድ የሚነግራችሁ የእግዚአብሔር ሰው አለች። ጳውሎስ መንፈሱ ሲታወክበት ትኩር ብሎ አያት። ለካ ሰላቢ መንፈስ ነው። በጌታ በኢየሱስ ስም ውጣ አለው። የመቄዶንያን ቢዝነስ የያዘች ሴት ነበረች። አጋንንቱም ለቋት ወጣ። የተናገረው አጋንንቱ ነው የልዑል አምላክ ባሪያ። እውነት እኮ ነው። የመዳን መንገድ የሚናገር እውነት ነው። እና ሁሉም አሜን የሚያሰኝ ነው የተናገረችው። ምን ተናገረች ሳይሆን ማን ተናገረ የሚለውን መናፍስት የመለየት ስጦታ ከሌለ አትችለውም። አንዳንዶች የጸሎት ቡድን አባል ነው የምታደርጓት ካልመረመርክ ንግግሯን አይተህ በጣም ከባድ ነው። ምንጩን ለማወቅ ስጦታው በጣም አስፈላጊ ነው። አንተ ደንቆሮና ዲዳ መንፈስ ውጣ ይለዋል። ሰውን የሚያደነቁር መንፈስ ነው ማለት ነው። አንተ የድካም መንፈስ ልቀቃት ይለዋል። አዚም የሚረጭ መንፈስ ነው ማለት ነው። እና ወደ መቃብር ስፍራ ወሰዳት። ስምህ ማን ነው? ሌጌዮን አለው። ልቀቅ አለው። እያንዳንዱን በስምና በስልጣናቸው ኢየሱስ ያውቃቸዋል። መናፍስትን የመለየት ስጦታ እንደ ፖሊስ ነው ለ church። ምእመናንን እንደ ተኩላ እንዳይበላ፣ የስህተት ትምህርት እንዳያሰርጽ፣ ቅዱስ መንፈስን እንዳይርቅ፣ ኃጢአትን እንዳያለማምድ አገልጋዮች በዚህ መሞላት ግድ ነው። ያለዚያ የብርሃን መልአክ መስለው ሰርገው ይገባሉ። የበግ ቆዳ የለበሰች ተኩላ በምን ታውቃታለህ? ቁመቷ ውፍረቷም እኩል ነው። በጣም ልዩ የመለየት መነጽር ከሌለ በቀላሉ ወጥመድ ውስጥ ትጨምርሃለች። ከበጎች ጋር ተመሳስላ በጎቹን በሙሉ በልታ ነው የምትጨርሰው። መለየት ካልቻልክ በመልክና በመዳሰስ አታውቀውም። የመለየት ስጦታ በጣም አስፈላጊ ነው። አንድ ሚልኪያስ የተባለ ነቢይ አለ፣ ትዝ ይላችኋል። እና ይሄ ሚልኪያስ ወደ ሬማት ዘገለዓድ ሂድ እግዚአብሔር ካንተ ጋር ነው የሚሉ 400 ነቢያት ነበሩት ንጉሱ። ሚልኪያስ ግን አይ ይኸውልህ አደገኛ ነው ይሄ ጦርነት እንዳትሄድ አለው። ንጉሱም ሁለት ነገስታት አክዓብና ሕዝቅያስ፣ አክዓብና ኢዮሳፍጥ ይመስሉኛል። በምን አወቅክ አለው። 400 ሁሉ በአንድ ልብ እኮ ነው የሚናገረው። አይደለም፣ ክፉ መንፈስ አርፎባቸው ነው። አክዓብን ወደ ሬማት ዘገለዓድ የሚያሳስትልኝ ማን ነው አለ እግዚአብሔር በዙፋን ላይ። እና ሰይጣንም ቀረበ ከፊቱ፣ እኔ አሳስተዋለሁ አለ። በምንድን ነው የምታሳስተው አለው።
በሐሰተኛ ነቢያት አንደበት ገብቼ አሳስተዋለሁ። በእርግጥ ይሳካልሃል፣ ሂድ አለው። እግዚአብሔር ክፉ ነገር እንደተናገረብህ በስላሴ ጉባኤ ገብቼ አንብቤዋለሁ። 400ም የውሸት ነው የሚናገሩ ሊያስገድሉህ ነው አሉ። ነገር ግን አላመነውም። ወደ ሬማት ዘገለዓድ ሄደ። በቀስት ተወግቶ ነው የሞተው። ታውቃላችሁ። እና አንዳንድ እነ ሚልኪያስ የተባሉ ከሐሰተኛ ነቢያት በላይ የእግዚአብሔርን ልብ በማንበብ ሰዎችን ለማዳንና ለመታደግ የሚሰጥ ስጦታ ነው። አሁን ታውቃላችሁ ከእውነተኛይቱ ነቢያት በላይ ሐሰተኞቹ በጣም ብዙ ናቸው። Smart ናቸው፣ በጣም ብዙ ናቸው። እና መንጋውን ይዘውታል ማለት ነው። የሐሰት ትንቢት ያመጡለታል፣ የሐሰት መገለጥ ያመጡለታል፣ ብሩንም ይወስዱበታል፣ ቤቱን ያሸጡበታል። ከነዚህ አውሬ ዘንዶ አፍ ለማዳን በልጠህ መገኘት አለብህ። አየህ፣ በማስፈራራት አይሆንም። እነሱን በማሳጣት እውነተኛውን በመግለጥ ፍልሚያ ውስጥ መግባት አለብህ። ሐዋርያቱን እግዚአብሔር ያስታጠቀው ያለ ምክንያት አይደለም። ለምን? በሐዋርያቱ ዘመን ሐሰተኛ ነቢያት ነበሩ። ፊልጶስ የሄደበትን የሰማርያን ነቢይ ብቻ እዩት። ሲሞን የተባለው ከታናሽ እስከ ታላቅ አያሌ ቀን ሰማርያ ያሉት ሁሉ ታላቁ የእግዚአብሔር ኃይል ይሉታል ሲሞንን። መራራ መርዝ የሞላበት የአመፅ እስራት እኮ ነው። ህዝቡ ግን ምን ይለዋል? ታላቁ የእግዚአብሔር ኃይል። ጸጥ ለጥ ብለው ይሰግዱለት ነበር። ለምን? ከሱ በሚበልጥ ጸጋ የሚያድናቸው ስለሌለ ነው። ፊልጶስ ግን ሄዶ ሲሞንን ራሱ ጭጭ አደረገው። ከእጁ ህዝቡን ፈልቅቆ ለእግዚአብሔር መንግስት አመጣ ማለት ነው። ስለዚህ ነው ሐዋርያቱ ላይ መናፍስትን የመለየት ስጦታ የተሞሉት። ለዚህ ነው ማቴዎስ 24:24፣ ማርቆስ 13:22 ታውቃላችሁ። የተመረጡትን እስኪያስቱ ድረስ ሐሰተኛ ሐዋርያት የመምሰል አቅማቸው፣ የብርሃን መልአክ የመምሰል አቅማቸው ከፍተኛ ነው ይላል። ኢየሱስ እኮ ነው የተናገረው። የዚህ ዓለም ገዢ የብርሃን መልአክ የመምሰል አቅሙ ከፍተኛ ነው። ምዕመናንን አይደለም የተመረጡትን እስኪያስቱ ድረስ ይሆንላቸዋል። ሐሰተኛው ክርስቶስ ሲገለጥ እሱን ሊመስል ማን ይችላል ብለው ይሰግዱለታል። ኢትዮጵያና ሊቢያንም አብሮ አሉ ይላቸዋል። እሱን የሚመስል ማን ነው ብለው ለምን ይሰግዱለታል? መሬት ቆመ፣ በሰማይ ምልክት ያሳይሃል። ግድግዳ ላይ የተለጠፈውን ፎቶውን እንደ ሰው ያናግረዋል። እና በኢኮኖሚ ነው፣ በፖለቲካ ነው፣ በሃይማኖት ነው፣ A+ ነው የሚያመጣው። ይሄ ክርስቶስ ነው ብለው ይሰግዱለታል። ግን እኮ ሳጥናኤል ያለበት ሰው ነው። አሁን በቅርቡ ሊገለጥ እንዲያውም ቀኑ እየተመቻቸለት እስራኤልን ከአረቦች ጋር የሚያስታርቀው እሱ ነው። ታውቃላችሁ፣ ቤተ መቅደሱን አሁን ሊሰሩ እያኮበኮቡ ነው። ትራምፕ የመረጠው መከላከያ ሚኒስትር መቅደሱ እንዲሰራ ፈቃደኛና ዝግጁ እንደሆነ ራሱ ተናግሯል። ታውቃላችሁ፣ ቤተ መቅደሱ ተሰራ ማለት የአመፅ ስርዓት በተቀደሰ ቦታ ቆሞ ስታዩ አንባቢ ያስተውል፣ መጨረሻው ደረሰ ይላል። ያ ማለት እያጠነጠነ ነው ወደ ፍጻሜ። እና ዓለምን በተለይ አረብና እስራኤልን የሚያስታርቀው በሐሰተኛ ፖለቲካ አንደበት አስገራሚ አይምሮን የሚማርክ ቃል ሐሰተኛው ክርስቶስ አሁን መገለጡ ቅርብ ነው። በእውነት በእግዚአብሔር መንፈስ ተሞልተህ መናፍስትን የመለየት አቅም ከሌለ በቀር አሰራሩ የሚያሰግድ ነው ነው የምላችሁ። እና ይሄ መንፈስ በጣም አስፈላጊ ነው። እርኩሳን መናፍስትን የመለየት ስጦታ። ኤልዛቤል በዝሙቷ ብዙዎችን ያረከሰች ጾም ጸሎት ታውጃለች። የእግዚአብሔር ስም ተሰድቧል፣ brothers ጾም ጸሎት እንያዝ ትልሃለች። እግዚአብሔር ሰው አስነሳልን ነው እኮ የምትልህ፣ ጾም ጸሎት የሚያውጅ። ዞር ስትል ግን የነ ናቡቴን መሬት አንቃ እየገደለች የምትወስድ ነች። በዝሙቷ ስንቷን ከስክሳለች። ቀና ስትላያት ስለ ጾምና ጸሎት አንደበቷ ላይ ብዙ ነው። ተንበርክካ ልትጸልይ ትችላለች። ኤልዛቤል በቀላሉ አትለያትም። በጣም አስመሳይ አደገኛ ነች። ይገርማችሁ እንደ እዩ ካልተቀባ ልትቋቋማት አትችልም። አየህ፣ ስለዚህ ነው መናፍስትን በመለየት በጥበብ ቃል ምስጢርን በማወቅ አስታጠቃቸው። ለምን? ጨለማው ከባድ ነዋ። የእግዚአብሔር መንግስት የገሃነም ደጆች እንዳይችሏት እግዚአብሔር ሐዋርያቱን በመንፈስ ቅዱስ አስታጠቃቸው፣ በጸጋ ስጦታ ሞላቸው ማለት ነው። ኃይል እስኪወርድባችሁ ወንጌል አትስበኩ ያለው ያለ ምክንያት አይደለም። በቅናትም በሞራልም አትችልም። አጋንንትን እያፈረስክ ህዝቡን የምትበዘብዘው በጸጋ ስጦታዎች በጣም ኃይለኛ መሳሪያዎች ናቸው የአጋንንትን ምሽግ ለማፍረስ። እኔ በቅርቡ እንደው ስለሚቀረጽ በጣም እጠነቀቃለሁ አንዳንዴ በእውነት። አንድ ሰው ላናግርህ አለኝ። ባልናገር በወደድኩ ግን እንዲህ እያወራኝ ለመጀመሪያ ጊዜ ሰውየው ቁጭ ብሎ ሌላ ራእይ ማየት ጀመርኩ። እሱ እያወራኝ የፈረንጅ ውሻ ከጎኑ ቁጭ ብላለች። ውሻ እኮ የለችም። ራእይ ነው ማለት ነው። እንደዚህ ራእይ ነው ማለት ምን ትለዋል እንግዲህ እንዴ? ይቺ የማትናከስ ወፍራም ውሻ ከጎኑ ቁጭ አለች። እሱና ያለው ውሻዋና ያለው ተመሳሰሉብኝ። እንዴ የውሻ መንፈስ ነው እንዲህ ያለው። በጌታ በኢየሱስ ስም ተጠነቀቅኩ ማለት ነው። የሚናገረኝ በጣም ጥልቅ አሰራር ነው። ወዲያው ባነንኩ። በእውነት ያንን ራእይ ባላይ 100% እጄን ይሰጠው ነበር። በፍጹም በስጋና ደም በቃላት በጆሮ ልትለየው አትችልም። የዘላለም አምላክ ከውሻ አፍ አዳነኝ ነው የምላችሁ። ይሄ መናፍስትን የመለየት ስጦታ በጣም አስፈላጊ ነው። እንግዲህ አካሉን ለማነጽ ወንጌልን ለማሰራጨት የተቀመጠብህ የተሞላኸውና የተሰጠ ስጦታ እኮ አለ። ለአንተ አይደለም፣ ለክርስቶስ አካል ነው። ዝም ካልክ ቤተ ክርስቲያን ታነክሳለች። ስጦታን ካላወቅ ከከበርከውም ወንጌል አይሰራጭም። እንዲያውም መንጋው ይበተንልሃል። እና በጸጋ ስጦታዎች መታጠቅ ግድ ነው። አንዱ የጸጋ ስጦታ ምንድን ነው? የመግለጥ ስጦታዎች ናቸው። እነዚህ መግለጥ ምንድን ናቸው? የጥበብ ቃል፣ የተሰወረውን አጋንንትን መግለጥ ነዋ። በእነዚህ በሶስቱ ይሄዳሉ። አንድ ወቅት ውጭ ሀገር ልሄድ እድሉ መጣልኝ እና ጾምኩ፣ ጸለይኩ። በእውነት ጌታ ሆይ ፈቃድ ነው። በእርግጥ ምንም እርም የለበትም መንገዱ፣ ግን ያንተ ፈቃድ ነው። እባክህ ፈቃድህን ንገረኝ። ቪዛ ተመቶልኛል፣ ብር መቶልኛል። አታምኑ። ቤተሰብም ደስተኛ ነበር። የዛሬ እኮ 30 ዓመት ታሪክ ነው የምነግራችሁ። እባክህ ፈቃድህን ንገረኝ ብዬ ጾም ጸሎት ያዝኩ እና ቤቴ ኡራኤል ነው። ከኡራኤል ወደ 5 ኪሎ መካነ ኢየሱስ ለመጸለይ 11 ሰዓት ተነሳሁ። ወደ 12 ሰዓት ገደማ አንድ one way መንገድ ነበረች። እዛ ጋር ስቆም ሁለት ሰዎች ሰላም ላንተ ይሁን ብለው ጨበጡኝ። ሰላም ለእናንተ ይሁን። እዚህ ሀገር ልትሄድ ሁሉ ነገር አልቆልሃል፣ አንተም ጾም ጸሎት ይዘሃል። የሰራዊት ጌታ እግዚአብሔር እንዲህ ይልሃል። ምን ይለኛል? እዛ ትሄዳለህ፣ ባለጠጋ ትሆናለህ ይልሃል አሉኝ። በምን አወክ? አንዱ ተሳስቶ ይሁን እኔ እግዚአብሔር ሲያሳስተው አላውቅም፣ ስለ አንተ ስንደግም ስላደር ነው አለኝ። ስንደግም የዘላለም አምላክ እሺ፣ ስንደግም ያልኳችሁ ስለሚቀረጽ ሌላ ነው ያለኝ። በቃ ምን ላርግ? የመገለጥ መንፈስ ካለ ይገባሃል። አሁን አንድ ጥያቄ አለኝ። ኢየሱስ የእግዚአብሔር ልጅ እንደሆን ታምናለህ? እሱ እኮ ሌላ ጥያቄ ነው። የተናገርከው እውነት ቢሆንም አላምንም። ለምን? እኔ ልጁ ነኝ፣ ለእኔ ይነግረኛል። Okay፣ እስክሪብቶ ታውሰናለህ? አላውስህም። ከዚች እንደዚች እንደ አበባዋ ትሆናለች። ተለያየን ማለት ነው። ተለያየን። ዞር ስል መኪና የለም፣ ቤት የለም፣ መንገድ የለም፣ የሉም እነሱ። አየህ፣ ለካ አጅሬ ነው። ስጋ ለብሶ ይገለጣል እንዲህ አልኩ። እስከ ዛሬ ይገርመኛል። አየህ፣ አሁን የተባለው ቦታ ብሄድ ዛሬ አታገኘኝም። በቃ ጸጉሬን ጎንጉኜ ምናልባት ያ ሰዓት እንዳላስረፍድባችሁ፣ አንደኛው የተቀመጠብህ የተሞላኸው የተሰጠኸውን እወቅ። አንዱ ምንድን ነው? የመግለጽ ስጦታ። ምንድን ነው የመግለጽ ስጦታ? የጥበብ ቃል፣ የተሰወረውን ክፉ መናፍስት ሊሆን ይችላል። ሁለተኛው የኃይል ስጦታ ነው። ታውቃላችሁ። ይህም በአንደኛ ቆሮንቶስ 12:9 ላይ ከኃይል ስጦታዎች አንደኛው የእምነት ስጦታ ይባላል። ይሄ ኢየሱስን ስታምን ያለህ እምነት ማለት አይደለም። ለየት ያለ እምነት የሚሞላቸው ሰዎች አሉ። ለክርስቶስ ወንጌልና ለቤተ ክርስቲያን ማደግ የተለየ እምነት የሚሞሉ አሉ። ከጸጋ ስጦታዎች አንዱ ነው ይሄ የእምነት ስጦታ። እና አንበሳን በእምነት ዘጉ፣ ነገስታትን ድል ነሱ፣ ሰይፍን አጠፉ የሚላቸው ዕብራውያን ላይ የተዘረዘሩት ይሄ የእምነት ስጦታ አላቸው። ልጄን ይስሐቅን ባርደው እንኳ ከሞት ያስነሳዋል። ለሁሉ ሰው አይሆንም እንዲህ ያለ ስጦታ። ማንም ተራ ምእመን የሚያደርገው አይደለም። ለየት ያለ በጣም የሚያስገርም እምነት የሚሞሉ አሉ። ይሄንን የሚሰጣቸው ጌታ እንደ ቡልዶዘር መንገድ እንዲጠርጉ ለወንጌል መስፋፋት ለየት ያለ activity እንዲያደርጉ ነው ማለት ነው። እንደነሱ ለመሆን ሁላችንም መጣጣር የለብንም። የተሰጣቸው ግን አሉ። እዩ አሁን አንዱ ነው። ወንድሜ ካንተ ጋር ጉዳይ አለኝ። ከኔ ጋር ጉዳይ አለ? አዎ። እብድ የሚመስል ሰው ነው። ዘይት ቀባው። እዩን ትበቀልልኛለህ፣ ትበቀላለህ ኤልዛቤልን እና አክዓብን ቤት ትመታልኛለህ፣ ተቀብተሃል፣ ነግሰሃል ይልሃል። ሮጦ አመለጠ። ጓደኞቹም የወንበር ዙፋን ሰሩለት። 1000 ዓመት ንገስ ብለው ሰገዱለት። እዩም ብቻውን ወደ ኤልዛቤል ቤተ መንግስት ጋለበ። ብቻውን አታምኑ። የብረት ሰረገላ እና ብዙ ደጀን ጦር እኮ ያላት ነች ሴትየዋ። አክዓብና ኤልዛቤልን አንድ ሰው ሊዋጋቸው አይችልም። እና እዩ ሆይ ሰላም ነውን? ምን ከሰላም ጋር ምን ጉዳይ አለ? ተከተለኝ። አለቀ። ይሄ እምነት እኮ ነው። ብቻውን ሰንጥቆ ቤተ መንግስት ገባ። አታምኑ። የዘንበሪ ልጅ እዩ ሆይ ደህና ነውን? መተትሽና ጉልምትናሽ በዝቶ ምን ሰላም አለ? ከኔ ጋር ማን አለ? እኛ አለን አሉ ጃንደረቦች። ፈጥፍጡልኝ አላቸው። ገፍተው ጣሏት። ከፎቅ ላይ ወደቀች። ፈረሶች ረገጧት፣ ውሾች በሏት። እንደ ማዳበሪያ ሆነችላቸዋል። አስገራሚ ነው። እዩ ምንም ጦርና ወታደር ሳይኖረው በዛው ቀን እየገሰገሰ ሄደ። ይሄ ለሁሉ ሰው አይሆንም በእውነት። ዮናታን ጋሻ ጃግሬውን ልብህ እንደ ልቤ ነውን? እነዚህ ሶስት ክፍለ ጦር 17,000 በሶስት አብዘው ብቻችንን እንግጠማቸው፣ እግዚአብሔር ከኛ ጋር ይሆናል አለው። 17,000 ጦር ብቻህን ያለው ጦር መሳሪያ እንዴት ትችላለህ? ነገር ግን ዮናታንና ጋሻ ጃግሬው ባዶ እጃቸውን ወጡ። ፍልስጤሞችም ወደኛ ኑ አሉ። አየኸው አሳልፎ ሰጠን አለው። ባዶ እጅህን 17,000 ጦር በሶስት ስታበዛው እንዴት ነው የምትገጥመው? 20ው መጡ፣ በካራቴ 20ውን ዘረራቸው። እርስ በርስ ተዋጉ፣ ምድር ተንቀጠቀጠች፣ እግዚአብሔርም ወረደ ይላቸዋል። ተአምር ነው። ይሄ ለሰው ሁሉ አይሆንም። ቤተ ክርስቲያንን ለመታደግ ወንጌልን ለማሰራጨት ልዩ እምነት የሚሞላቸው ግን አሉ። ስትደክም እንደ ፓምፕ በቃ ያበረቱሃል። በደካማ በፈሪው መሃል እምነቱ ልዩ እምነት ያላቸው ጣል ጣል ያደርግልሃል። አለቀ። ሰንጥቀው ተራራውን ይሄዳሉ፣ አንተ ትከተላለህ። እንደዚህ ያለ እምነት ያላቸው አሉ። የሙሴ ወላጆች ማንም ወንድ ልጅ የወለደ ኤርትራ ባህር ይጣል፣ ፈርዖንን አዋጁን እምቢ ማለት አትችልም። እንበረምና ዮካቤድ የንጉሱን አዋጅ ሳይፈሩ 3 ወር ደበቁት። ለሁሉ ሴት አይሆንም። ደብቀ የተገኘ እንደሆን አይቀጡ ቅጣት ነው የሚቀጣ ፈርዖን። ልጅን የት ትደብቀዋለህ? ያለቅሳል፣ ያድጋል፣ ይሮጣል። የፈለገ ይምጣ አንሰጥም፣ አንገልም አሉ። ይሄ እምነት ልዩ እምነት ይባላል በእውነት። ካሌብና ኢያሱ እንደ አንበጣ ይሆኑልናል፣ ረጃጅም ነው፣ ኔፍሊሞች ናቸው፣ ቅጥራቸው ሰፊ ነው፣ እግዚአብሔር ከኛ ጋር ነው። ልዩ እምነት ይባላል። ያቺ አመንዝራይቱ ሴት ታውቃላችሁ፣ ተመሳሳይ ነገር ነው ያለችው። እግዚአብሔር ከእናንተ ጋር ነው፣ የተናገረውን ይፈጽማልና እኔና ቤቴን አድኑ። ልዩ እምነት ነው ያላት በእውነት። ሶስት የዳዊት ኃያላን ከዛ ውሃ ማን ያጠጣናል አሉ። ሶስት የፍልስጤም ሰራዊትን አልፈ ነው ያን ውሃ የምትቀዳው። ሶስቱ ሰይፋቸውን መዘዙ፣ ዳርቻው ሄደው ውሃ ቀዱለት አይልም። የፍልስጤምን ሰራዊት መሀል ለመሀል ሰንጥቀው ዳዊት የተመኘውን ውሃ ቀድተው ተመልሰው በዛው መንገድ መጥተው ሰጡት። ኦ ዳዊት ይህንን ለእግዚአብሔር ነው የማቀርበው ብሎ እንደ መስዋዕት አፈሰሰው ውሃውን፣ አልጠጣውም አለ። አስገራሚ እምነት ነው። ለሰው ሁሉ አይሆንም እንዲህ ያለው እምነት። እና ነገር ግን የእምነት ስጦታ የሚባል አለ ነው የምላችሁ። ከኃይል ስጦታዎች አንዱ የእምነት ስጦታ ነው። ሁለተኛው የፈውስ ስጦታ ነው። ይህ አንደኛ ቆሮንቶስ 12:9 ላይ ደዌ፣ በሽታ፣ ሕማም የሚባለውን እጅ በመጫን የመንቀል አቅም ያላቸው በበሽታና በደዌ ላይ የተቀቡ አሉ። ሁላችን እንድንፈወስ የመጸለይ ስልጣን ቢኖረንም በልዩ በሽታን የመንቀል አቅም ያላቸው እንዳሉ ልነግራችሁ እፈልጋለሁ። እኔ ታምሜ ጸልየውልኝ የዳንኩት ብዙ አሉ። ጠርቻቸው ለምን እኔ እንደነሱ ልሆን አልችልም። ገና እጅ ሲጭኑበት ብድግ ነው የሚለው። ከነሱ እኮ አይደለም ስለተሰጣቸው። እኔ ለመስበክ እንደሚቀለኝ ለመፈወስ ቀላል ነው። ለምን? የስጦታው ባለቤት መንፈስ ቅዱስ ስለሆነ እኮ ከነሱ አይደለም። ስለዚህ ነው የምንከባበረው እኮ። ኢሳይያስ የበለስ ጥፍጥፍ አምጡልኝ፣ ይሄ ንጉሱ ያለቃቅሳል፣ ቁስሉ ላይ አድርጉ ይፈወሳል፣ በ3 ቀን ትድናለህ አለው። ዳነ። ቅጠል ቁጭ አድርጎበት። የፈውስ ስጦታ ያላቸው አሉ። ጴጥሮስና ዮሐንስ ሽባው ከመወለዱ ጀምሮ ሄዶ የማያውቀውን ትኩር ብሎ አዩት። በኢየሱስም ተነሳ አሉት። ብድግ አለ፣ ቁርጭምጭሚቱ ጸና። ይሄ እኮ ስጦታ ነው በጌታ በኢየሱስ ታውቃላችሁ። ጳውሎስም አንድ በንዳድ የታመመ የፑፕልዩስ አባት የአንድ ንጉስ ልጅ ነው። ታሞ ነበር፣ በተቅማጥና በትኩሳት ታሞ ነበር። እና ጳውሎስም ገብቶ እጁን ሲጭንበት ነዳሉ ለቀቀው። በደሴቲቱ ያሉ በሙሉ መጡ። ጳውሎስም ሁሉን ፈወሳቸው ይላል። Even ጨርቁ ራሱ ቀደው ወስደው ድውይ ላይ ያደርጉ ነበር፣ ይድኑ ነበር ይላቸዋል። እነ ጴጥሮስ ጥላቸው ይፈውስ ነበር። ፊልጶስም ብዙ አንካሶችን ከፊልጵስዩስ ከተማ አመጡ፣ ከሰማሪያ ከተማ ሁሉንም አንካሶችንና ሽባዎችን አዳነ ይላል። የአጥንት መገጣጠም፣ ያጠረ እግር መቀጠል፣ ይሄ እኮ ተአምር ነው። እነ እስጢፋኖስም እንዲህ ያደርጉ ነበር። የፈውስ ስጦታ ይባላል። ለወንጌል ስርጭት፣ ለቤተ ክርስቲያን ማደግ እግዚአብሔር የሰጠው። እና ከዚህ ከኃይል ስጦታዎች አንደኛው የእምነት ስጦታ ነው። ሁለተኛው የፈውስ ስጦታ ነው። ሶስተኛው የተአምራት ስጦታ ነው። ይሄ አንደኛ ቆሮንቶስ 12:10 ላይ የምታዩት ነው። ይሄ የተአምራት ስጦታ ብዙ ጊዜ አይሆንም። ከተፈጥሮ ሕግ ውጭና አየህ የሚያስገርም ነገር ማድረግ ማለት ነው። ለምሳሌ ተአምራት ሰማያትን መክፈት ነው። እንደነ ኤልያስ ኤርትራ ባህርን ማቆም ሊሆን ይችላል። እንዲህ ያሉ እሳትን የማውረድ ለብዙዎች አይሰጥ። ለምን? በቀላሉ ያስታብያል። አሁን እነ ሙሴ እንደዚህ ያለ ስጦታ አላቸው፣ ግን አፉ ትብ አይደለም። ሙሴ ታውቃለህ፣ 3 ጊዜ ቢጸልይም አንደበቱን አልፈወሰውም። ጳውሎስ እንደዚህ ያለ ስጦታ አለው፣ የሰይጣን መውጊያ ግን ገጥሞለታል። በመገለጥና በኃይል ብዛት እንዳይታበይ እግዚአብሔር እንደዚህ ያለ አደራረግ ያደርጋል። ለምን? ይሄ ስጦታ በጣም አሳሳች ነው። በቀላሉ ያስታብያል። ስጋና ደም ስለሆንን አልፎ አልፎ በብዙ ጭንቅ ነው። ጌታ ሆይ ይሄንን እሳት ላይ የሚንከባለለውን ከዚህ በፊት ውጡ ስንል አጋንንት ወጥተዋል። ይሄኛው ለምን አቃተን አሉት። እንዴት ነው ያቃተን? አንተ እኮ አስወጣኸው። በጾም ጸሎት ካልሆነ እንዲህ ያለው ወገን አይወጣም። እስቲ ልጠይቃችሁ፣ አጋንንትን የሚያወጣው ጾም ጸሎት ነው የኢየሱስ ስም ነው? የኢየሱስ ስም ከሆነ ሐዋርያቱ ለምን አቃታቸው? ኢየሱስስ ጾም ጸሎት ለምን ጨምሯል? አየህ፣ ጾምና በጸሎት ነው ያለው እኮ አጋንንቱን ለማውጣት አይደለም። እንደዚህ ያለ ተአምር ለማድረግ አንተ በጾም ጸሎት መድከም አለብህ። ራስህ በትዕቢት እንዳትያዝ ትህትናን መለማመድ፣ ከጌታ ጋር መጠጋት አለብህ። ያለ ጾም ጸሎት ክብር ቢገለጥብህ ትንሽ ክንፍ ያወጣ ነው የሚመስልህ። ብራዝ ጾም ጸሎት ይዛለህ ጴጥሮስ እንጂ አጋንንቱ እኮ ከስሜ በላይ አይሉ አይደለም። በቀላሉ ስለሚያስታብይ ነው። ግን ተአምራት የሚሰጣቸው አሉ። ኤልያስ በዚህ የተሰጠው ሰው ነው። ኤልያስ ንጉሱ ውረድ ብሎሃል፣ እኔ የእግዚአብሔር ሰው ከሆንኩ አንተና 50 እሳት ይብላችሁ ጭጭ። እንደዚህ ነው የሚያደርገው። ልብሱን አንስቶ ወንዙን ይመታዋል። በቃ እንደዚህ ነው ኤልያስ። ልጅሽ ሞተ፣ ተነስ ብድግ በል ይለዋል። እንደ ጨዋታ ነው። ተአምራት የሚያደርጉ ብዙ አሉ። ኤልሳማ 14 እጥፍ 2 እጥፍ ነው ከኤልያስ ያደረገው፣ 14 ጊዜ ይመስለኛል። መጥረቢያ አንድ ነች፣ እፈልጣለሁ ብዬ በራዋ ውስጥ ገባች፣ አትጨነቅ። እንጨት ጣል ሲያደርግባት ከተፈጥሮ ሕግ በላይ ትንሳፈፋለች። ይኸውልህ አንድ ልጄ ሞተ፣ እባክህ ሄደህ እጅህን ጫንባት፣ ብድግ ይላል። የሞተውንም ሁሉ ያስነሳል። የሚገርም አጥንቱ ላይ የሞተ ሰው ሲጥሉ ሕያው ሆኖ ተነስቷል። ታውቃላችሁ ኤልሳ መረረብን፣ ይሄ ውሃ እኮ አይጣፍጥም፣ ትንሽ ጨው አምጡልኝ፣ ያጣፍጠዋል። አረ ነገስታት ጦርነት ሄደን ነበር ውሃ አጣን፣ ችግር የለውም በገና አምጡልኝ፣ ዝናብ ያዘንበዋል። በጣም ከተፈጥሮ ሕግ በላይ ነው። ኢየሱስ እንደዚሁ ተአምራት አድርጓል። ታውቃላችሁ ከመወለዱ ጀምሮ አይነ ስውር የሆነ ሰው አመጡለት። ምን ማለት ነው? ብሌኑ እያለች የማያይ ማለት አይደለም። ጨርሶ አይን የተባለ የለውም፣ በቆዳ የተዘጋ ነው ማለት ነው። ስለዚህ ጭቃ አብኩቶ አይን ሰራለት፣ ያው ፈጣሪ መሆኑን ለማሳየት ነው። አይን አመጣለት፣ ሄደ ታጠባለው፣ ቦግ አለ አይኑ። ተአምራት ይባላል። እስጢፋኖስም ታላላቅ ድንቅ ተአምር ያደርግ ነበር ማለት የተቆረጠ እጅ ሲገጠም ማለት ነው። እና እንዲህ ያለው ተአምራት አልፎ አልፎ እንደ ድማሚት መንገድ ስትሰራ እንደሚያፈራርሰው ጣል ጣል ያደርጋል። ለሁሉ ግን አይሆንም። ሆኖም እግዚአብሔር ግን ለወንጌል ስራ ተአምራት ስጦታ ነበረው። በመጀመሪያው church ዓለም ሁሉ በክፉ ስለተያዘች እንደዚህ በተአምራት የተሞሉ በመካከላቸው እነ ጳውሎስ እነ ጴጥሮስን ብድግ አደረገ። የቅዱሳን መነሳሳት ጨመረ። አጋንንቶች ምሽጋቸውን ፈረሰ ማለት ነው። Okay፣ አንድ ይቀረኛል። በእርግጥ ግን ሰዓቱ እየሄደ ነው።
ሶስተኛው በንግግር የሚገለጥ ነው። የክርስቶስን አካል ለማነጽ ወንጌሉን ለማስፋፋት የተቀመጠብህ የተሞላው የተሰጠኸው አለ ማለት ነው። ምን ሊሆን ይችላል? የመግለጥ ስጦታ ሊሆን ይችላል። መግለጥ ስትለኝ ቄሱ ምን ፈልገህ ነው? የጥበብ ቃል መግለጥ፣ የተሰወረውን መግለጥ፣ አጋንንትን ስራዎቹን መግለጥ ሊሆን ይችላል። የኃይል ስጦታ ሊሆን ይችላል። ምንድን ነው የኃይል ስትለኝ? የእምነት ስጦታ፣ የፈውስ ስጦታ፣ ተአምራት የማድረግ ሊሆን ይችላል። ሶስተኛው በንግግር የሚገለጽ ስጦታ ሊሆን ይችላል። ይሄንን በአንደኛ ቆሮንቶስ 12:10 ላይ ሄዳችሁ አንደኛው በንግግር የሚገለጠው የትንቢት ስጦታ ነው። ትንቢት ምንድን ነው? ለማነጽ ነው። ትንቢት ለማስጠንቀቅ ነው፣ ለመምከር ነው። ታውቃላችሁ። እና የነገውን በመንፈስ ቅዱስ በመነዳት መናገር ማለት ነው። የትንቢት መንፈስ ለቤተ ክርስቲያን በጣም ጠቃሚ ነው። አጋቦስ የተባለ ሰው ተነሳ፣ በኢየሩሳሌም ረሃብ ይሆናል ይላል እግዚአብሔር። ሐዋርያቱ ትንቢትን አልናቁም። ገንዘብ አዋጡ፣ በኢየሩሳሌም ላሉት ገንዘብ ላኩላቸው። ያዕቆብን የጳውሎስን ቀበቶ ወስዶ ወገቡን ታጠቀ። ይሄ መታጠቂያ ያለው ሰው በኢየሩሳሌም ያስሩታል ይላል እግዚአብሔር። እባክህ ትገደላለህና ኢየሩሳሌም አትሂድ። ልክ ነው። አጋቦስ ያለው ትክክል ነው። ለመሞትም ዝግጁ ነኝ፣ እያለቀሳችሁ አታባቡኝ አለ። በነቢያቱ መሃል በትንቢት መንፈስ አቅጣጫ ይጠቁማቸዋል። የነገን ስቦ በጆሮአቸው ሹክ ይላቸዋል መንፈስ ቅዱስ። ትንቢት በጣም አስፈላጊ ነው ለወንጌል መስፋፋት። እንግዲህ በንግግር ከሚገለጡ ስጦታዎች አንዱ የትንቢት ስጦታ ነው ማለት ነው። እና ከሙሴም ላይ መንፈሱን ወሰደ፣ ለሰባው ሽማግሌ ሰጣቸው። ሰባውም ትንቢት መናገር ጀመሩ። ድንቅ ነው። ሸክሙን ተሸከሙት ማለት ነው። እግዚአብሔር እንዲህ ይላል ብለው ስለ ነገ ሚስጥርን ለቤተ ክርስቲያን ይመግባሉ። ስለዚህ ቅዱሳን አቅጣጫ ያገኛሉ፣ አይደናበሩም። የትንቢት መንፈስ ሚስጥርን የመግለጥ ስጦታ ያላቸው ቤተ ክርስቲያንን ያንጻሉ። ታውቃለህ፣ ልሳን የሚጸልይ ራሱን ያንጻል፣ ትንቢት የሚናገር ማህበሩን ያንጻል። እና የትንቢት መንፈስ ያላቸው ብዙ አሉ። ሳኦል ትንቢት ተናግሯል። አንድ ወቅት ነቢዩ ሚልክያስ ተናግሯል። ኤርሚያስ 42 ዓመት ነው የተናገረው። ባቢሎን የተባለ ይመጣል፣ መቅደሱን ያቃጥላል፣ እባካችሁ ንስሐ ግቡ። በምን አወቀ? በትንቢት መንፈስ ነው። ለአገርና ለመንግስታት በትንቢት መንፈስ የመገቡ አሉ። የይሁዳው ነቢይ ኢዮስያስ የተባለ በዳዊት ቤት ይወለዳል፣ ከ300 ዓመት በኋላ የሚሆነውን የይሁዳው ነቢይ ተንብዮአል። ታውቃላችሁ፣ ቃል በቃል። ዘካርያስ የመዳን ቀንድ አስነሳልን፣ አንተ ሕፃን የልዑል ነቢይ ትባላለህ ብሎ ትንቢት ተናገረ ዘካርያስ። ፊልጶስ አራት ደናግል ሴት ልጆች አሉት፣ አራቱም ነቢያት ነበሩ። ሆ አራት ነቢይ ካለ በጣም ስኬታማ ነው። ነቢያት በንግግር የሚገለጠው ስጦታ አንዱ ትንቢት ነው። ሁለተኛው ልሳን ነው። ታውቃላችሁ፣ ይሄ በአንደኛ ቆሮንቶስ 12:10 ላይ ሶፎንያስ ምዕራፍ 3 ላይ ነው ሁላችን የምናውቀው። ምዕራፍ 3 ቁጥር 9 ንጹሕ ልሳን እመልሳለሁ ተብሏል። ሽማግሌዎች ህልምን ጎበዞች ራእይ ያያሉ የተባለው ይሄ ነው አላቸው ጴጥሮስ። እና በብሉይ ኪዳን የተነገረው የመንፈስ ቅዱስ መውረድ ይዞ የመጣው በረከት አንዱ ልሳንን መናገር። ልዩ አይነት ልሳን ምን ማለት ነው? ሐዋርያቱ በዙሪያቸው ያሉ ሰዎች የሚሰሙትን ቃላት ነው የተናገሩት። ግን አንዳንዴ የመላእክት ቃልም ሊሆን ይችላል። ጳውሎስ በግልጥ ይህንን ተናግሯል። አንደኛ ቆሮንቶስ 14:4 ላይ በልሳን የሚጸልይ ራሱን ያንጻል። አእምሮ ያለ ፍሬ ነው፣ ትርጉሙን ላታውቀው ትችላለህ። መንፈስ ቅዱስ በመንፈስ ውስጥ ይቃትታልና የእግዚአብሔርን ምስጢር ትናገራለህና ራስህን ታንጻለህ ይላል። እና ስለ ልሳን ብዙዎች ሁላችሁ ልሳን እንድትናገሩ እወዳለሁ፣ እንዲያውም በእኔ የሚያምኑ አዲስ ቋንቋን ይናገራሉ ይላል። አንደኛ ቆሮንቶስ 14:14 ላይ በልሳን የሚጸልይ በመንፈስ ይጸልያል ይላል። አየህ፣ የልሳን በጉባኤ ከሆነ አንደኛ ቆሮንቶስ 14:27 ላይ አንዱ ልሳን ይጸልይ ጮክ ብሎ አትከልክሉት፣ ግን ሁለት ወይ ሶስት ሰዎች ይመርምሩት፣ በየተራም ይናገር። ልሳን ተናግሮ የሚተረጉም ከሌለ ዝም ይበል፣ ለብቻው ይጸልይ በቤቱ ይላል። በጓዳ ሁላችን በልሳን የምንጸልይ በአንድ ላይ ብንጸልይ ችግር የለውም። ግን በጉባኤ የማያምን ሰው ስላለ የማይተረጎም ልሳን ከተናገርኩ እንዳይሰናከል በጉባኤ አይፈቀድም። በልሳን ከተናገርኩ መተርጎም አለበት። ተናግሬ ዝም እላለሁ፣ የሚተረጉም ከሌለ ዝም እላለሁ። ካለስ እናገራለሁ።
እና የልሳን ስጦታዎች በመጽሐፍ ቅዱስ በጣም የሚበረታቱ ናቸው። እኔ አንድ ወቅት ወደ ቤቴ ሲሄድ መንገድ ላይ በልሳን እንድጸልይ ውስጤ የተቀጣጠለ፣ ለምን እንደሆነ አላውቅም፣ ግን መንፈስ ቅዱስ አልገደብኩትም። በእውነት በልሳን እየጸለይኩ ሄድኩ። ትርጉሙ ምንድነው ብትለኝ እኔ አላውቀውም። መንፈስ ቅዱስ በመንፈሴ ግን እንደሚቃትት 100% እርግጠኛ ነኝ። እና ልክ አንድ ቤት ለመግባት ሲሄድ ጣዖት የሚያመልኩ ሰዎች የባዕድ አምልኮ ዙሪያውን ከበው ለጣዖታቸው እያመለኩ ነው። እንደ አጋጣሚ እኔ ስገባ ሁሉም ጣዖት የሚያመልኩት ቆሙ። ሰላም አልኳቸውና መሀል ለመሀል ሰንጠቂያቸው ሄድኩ። አታምኑም? ከዛ ቀን ጀምሮ የጣዖት አምልኮ ፈረሰ። የፈረሰው እኔ ስላለፍኩ አይደለም፣ መንፈስ ቅዱስ አስቀድሞ የቃተተው ያፈረሰው ነገር እንዳለ እርግጠኛ ነኝ። ስለ በልሳን የሚጸልይ ራሱን ያንጻል የተባለው አንተ ሳታቅ የእግዚአብሔርን ምስጢር ይቃትታል መንፈስ ቅዱስ፣ እግዚአብሔር ይገባዋል። አንደበትን ተጠቅሞ በመንፈስ አድሮ መንፈስ ቅዱስ ይማልዳል ማለት ነው። በልሳን የሚጸልይ ራሱን ያንጻል የሚባለው ለዚህ ነው። ብዙዎቻችን በዚህ እንድንጸልይ የእግዚአብሔር ፈቃድ። ስለዚህ ፈልጉ ይላል እኮ፣ የተጠማ የሕይወት ውሃ ይፈልቃል። በልሳን መጸለይ የሚጸልይ ሰው እንዲተረጉም ይጸልይ ይላል። እንዲያውም ሶስተኛው በንግግር የሚገለጥ አንደኛው ምንድነው? የትንቢት ጸጋ ነው። ሁለተኛው የልሳን ነው። ሶስተኛው የመተርጎም ነው። ልሳንን የመተርጎም። አንዳንዱ ልሳን አይናገርም፣ የተነገረውን የመተርጎም ስጦታ አለው። እኔ ሁለቴ በዚህ ተገልግያለሁ። በእውነት ባለፈው እሁድ ስናገር ሰምታችሁ እንደሆነ አላውቅም። እና መካኒሳ መካነ ኢየሱስ ሲሄድ አንዷ እያየችኝ በልሳን በጣም ተናገረች። ለእኔ እንደሆን ገብቶኛል መልእክቱ። መተርጎም አልቻልኩም፣ እሷም አልቻለችም። በውስጥ ያለው አገልጋይ ግን ውጭ ያለችውን በልሳን የተናገረችውን ተረጎመልኝ። ዛሬ ከጅማ የመጣህ እያለቀስክ የምትመጣ እግዚአብሔር እንዲህ ይልሃል። እሷ ትናገራለች፣ እሱ ይተረጉማል። ላየው ስንጠራራ እኔን ማየት አያስፈልግህም፣ መልእክቱ ከጌታ ነው ይልሃል እያለ ዘረዘረልኝ ነው የምላችሁ። ሁለተኛው በልሳን የተተረጎመልኝ እዚሁ አያት መካነ ኢየሱስ ውስጥ ነው። እና እኛ church ያው ጌታ ልኮን ወጣ ገባ እያልን ሰው በዛ፣ አገልጋይ አነሰ። ይህ ሁሉ ህዝብ እንዴት ነው የምንይዘው ጌታ እያልኩ እጨነቅ ነበር በእውነት። እና ጸሎት ቡድኖች 14 ቀን ነው 21 ቀን፣ ቀኑ ትዝ አይለኝም። ጾም ጸሎት ይዘው መጨረሻ ላይ አንዷ በልሳን ለቀቀችው። እንደዛ አይቼ አላቅም ስትጸልይ፣ እንዲያውም ወደቀች ከወረደባት ኃይል የተነሳ። ይሄ ነገር መልእክት አለው፣ ማን ይተርጉምልን እያልኩ ስጨነቅ ወንድማችሁ ተረጎምኩት። ለመጀመሪያ ጊዜ ነው የምልህ። እኔ ራሱ እማልቆጣጠረው አንደበት ካፌ ይወጣል የምለው ተመሳሳይ ቃል ነው። እሷ ስታቆም እኔ ሳቆም እኩል ሆነ። ብንንስል የምናገረው በአእምሮዬ ነው። አስተዋልኩት። ያ የተተረጎመው ልሳን ስለሚቀረጽ አልነግራችሁም፣ ለጓደኞቼ እነግራቸዋለሁ። በጣም አስገራሚ ሚስጥር። በቃ እረኝነት የተባለው አገልግሎት ከዛ ነው የጀመርኩት። ምን ማድረግ እንደሚገባኝ በልሳን የተነገረኝ። ከዚህ የሺህ አለቃ፣ የመቶ አለቃ፣ 10 አለቃ ተደራጅቶ ቁጭ አይደለም። እያንዳንዱ ምዕመን እረኛ አለው። ከሽማግሌም ከቄሱም አልመጣም፣ ከጌታ ነው። አየህ፣ እኔ አዲስ አበባ ውስጥ እንደዚህ እንደኛ church እረኝነት አለ ለማለት እቸገራለሁ። እያንዳንዱ ምዕመን ሶስት አራት እረኛ አለው። በጣም የሚያስገርም በልሳን እና በትርጉም የተገኘ ነው። በልሳን የሚጸልይ ሰው እንዲተረጉም ይጸልይ። ለምን እልፍ ልሳን ከምናገር ካልተተረጎመ በአእምሮ ብናገር ይሻለኛል ይላል ጳውሎስ። ከተተረጎመ ግን ማህበሩ በጣም ነው የሚታነጸው ማለት ነው። እና ይሄ የጸጋ ስጦታዎች እንግዲህ ይሄን ይመስላሉ በእውነት። የመጨረሻው ኤፌሶን ላይ ያሉት ናቸው። እነዚህ ሰዎች ናቸው እንደምታውቁት አካሉን ለማነጽ መንፈስ ቅዱስ ለቤተ ክርስቲያን የሚሰጠው የጸጋ ስጦታዎች ቅድም እንዳልኳችሁ ነው። የተቀመጠብን፣ የተሞላብን፣ የተሰጠንን ማወቅ ነው። ምንድን ነው የተቀመጠብን፣ የተሰጠንና የተሞላ ነው? ምን ሊሆን ይችላል? የመገለጥ ስጦታ ሊሆን ይችላል። የኃይል ስጦታ ሊሆን ይችላል። በንግግር የሚገለጥ ሊሆን ይችላል። አራተኛና የመጨረሻው ሰዎች ሊሆኑ ይችላሉ። ይሄ ኤፌሶን 4 ላይ ቁጥር 11 ላይ የተገለጠው ነው። እግዚአብሔርም ለቤተ ክርስቲያን ሰዎችን ሰጠ ይላቸዋል። አሁን ልሳንን፣ ትንቢትን፣ እምነትን አይደለም፣ ሰው ራሱ የእግዚአብሔር ስጦታ ይሆናል። እነዚህ አምስት ሰዎች እነማን ናቸው? የምታውቁት ነው። አንደኛው ሐዋርያት ናቸው። ሁለተኛው ነቢያት ናቸው፣ ወንጌላዊ ናቸው፣ እረኞችና አስተማሪዎች ናቸው። እነዚህ ቴዎሎጂ ትምህርት ቤት አይሰጡህም። ራሱ እግዚአብሔር ለቤተ ክርስቲያን የሚሰጣቸው ናቸው። ሐዋርያት church ን የሚተክሉ የሚያደራጁ ሐዋርያት አሉ፣ ነቢያትም አሉ። እግዚአብሔር እንዲህ ይላል ብለው በነቢይነት ጸጋ የሚያገለግሉ። በእርግጥ ብዙ ቴዎሎጂ ንግግር አለው በዚህ። የትንቢት መንፈስ አርፎበት አንዴ ይናገራል ወይስ ሁሌ ነቢይ ይሆናል? አከራካሪ ቢሆንም ጸጋው እንዳለ ግን ሁሉ አብያተ ክርስቲያናት ያምናሉ። የመሾምና ያለመሾሙ የራሱ የ church አሰራር ቢኖረውም ሐዋርያት church ተካዮች እንደ ጳውሎስ አሉ፣ ነቢያት እንደ አጋቦስ አሉ፣ ወንጌላውያን እንደ ፊልጶስ አሉ። ውጭ ሄደው ተናጥቀው ሰብከው የሚያመጡ ማለት ነው። እንደነ ቦንኬ እንደማለት ይሆናል። ወንጌል ይሄ ማዕረግ አይደለም፣ ስጦታ ነው። ቄስ ከወንጌላዊ ይበልጣል ማለት አይደለም፣ ስጦታ ነው። እያንዳንዱ ብቁና ሙሉ ነው። የደረጃና የማዕረግ ጉዳይ አይደለም። እንደምታውቁ እረኞች የሚመግቡ፣ የሚጠብቁ፣ የሚያሰማሩ ናቸው። ሰውን ሁሉ እንደ አመሉ ችለው በእግዚአብሔር ቤት ውስጥ የሚያስቀምጣቸው እረኞች አሉ። አስተማሪዎች አሉ፣ እንደ አጵሎስ እየተቃጠሉ ማህበሩን የሚያጠጡ። ስለዚህ ሐዋርያ አቅጣጫ ይጠቁማል፣ ወንጌላዊ ተናጥቆ ያመጣል፣ አስተማሪ ያጠጣል፣ እረኛው ደግሞ ይንከባከባል። ለክርስቶስ ወንጌልና ለቤተ ክርስቲያን እግዚአብሔር ሰዎችን ይሰጣል ማለት ነው። እሺ፣ አካሉን ለማነጽ ወንጌል ለማስፋፋት እነዚህ ሁሉ ተሰጥተዋል። እንግዲህ ጥያቄው ምንድን ነው? ከነዚህ ሁሉ ዝርዝር ውስጥ የተቀመጠብህ የተሰጠህና የተሞላኸው ምንድን ነው ነው? ዋናው እኮ ይሄ ነው። ለወንጌል መስፋፋትና ለቤተ ክርስቲያን መታነጽ የተሞላኸውን ትገልጠዋለህ ወይስ ያንተ እንደሆን ብቻ አውቀህ ለራስህ ታኖረዋለህ? ሳታውቀው አዳፍነኸዋል ወይስ እንደ ሐዋርያቱ እያቀጣጠልከው ነው? ጢሞቴዎስ በአንተ እጅ በመጫን የተሰጠን የትንቢት መንፈስ እንድታቀጣጥለው ለምንሃለሁ። ከሰል እንደሚያቀጣጥል አቀጣጥለዋለሁ። አዳፈንከው፣ አቀጣጠልከው ነው ጥያቄ። ለእኔ አልተሰጠኝም፣ ለማህበሩ ነው የተሰጠው። አይን ለራሷ እኮ አታይም፣ ለአካል ነው የምታየው። ጨጓራ የሚፈጨው ለራሱ አይደለም። ሁሉ እርስ በርስ እየተመጋገቡ ነው አካሉን የሚያንቀሳቅሱት። ለብቻ ቦግ ብሎ የሚታይ የለም። ሁሉም ለማህበሩ አስፈላጊ ነው። ተሞልተናል፣ ተሰጥቶናል፣ ተልከናል። ስለዚህ የተሞላነው የተሰጠንን የተቀመጠብንን በማወቅ ለወንጌል መስፋፋት ደግሞ ለእግዚአብሔር ክብር እንድናውለው እግዚአብሔር ይርዳን።